Naseeha Islamic Media. Naseeha Islamic Media. Subscribe.
الرحيم الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ወደ ተከበራችሁ የፌስቡክ page ተከታታዮች ሙስሊም ወንድሞች፣ السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖች ሰላም ብያቸዋለሁ። እንደምን አላችሁ? ክብርና ምስጋና ለአላህ ይገባው። እኔ በጣም ሰላም ነኝ እና ዛሬ በጊዜ እገባለሁ ብዬ ነበር። ትንሽ ባለመቻቻት ይሄን ያህል ቆይቻለሁ ማለት ነው። ኢንሻአላህ ካላችሁት እስኪ እሺ፣ أهلا فيكم። ኢንሻአላህ የገባችሁ share እያደረጋችሁ የሚመገብ ወይስ የማይመገብ በሚለው ርዕስ ላይ ኢንሻአላህ ብቅ ብያለሁ ማለት ነው። ያው ኢንሻአላህ share አድርጉት። ዛሬ የተወሰነውን አይተን ቢያንስ ላልቆይ እችላለሁ። ቀጥታ ወደ ትምህርቱ ገባለሁ ማለት ነው። ያው በዚህ ምድር ላይ ብዙ አምላኮች አሉ። ከእነዚህ አምላኮች ሁሉ በላጭ ሆነው፣ ከአማልክቶች ሁሉ በላጭ የሆነው ኃያሉ አምላካችን አላህ ሱብሓነሁ ወተዓላ ነው ማለት ነው። የአማልክቶች ሁሉ አምላክ፣ የፍጡራኖች ሁሉ ፈጣሪ፣ ሰዎች ካልነበሩበት ያስገኘ የሆነው ኃያሉ አምላካችን ብቻና ብቻ ነው ማለት ነው። ኢየሱስም ከተገኙት አንዱ ነው። ያው ኢየሱስን የሚያመልኩት አሉ፣ ሌሎችም ከተገኙት አንዱ ናቸው። ከኃያሉ አምላካችን አላህ ሱብሓነሁ ወተዓላ ውጭ ያሉት ማለት ነው። ኢንሻአላህ በዚህ ዙሪያ ላይ አምላክ የሚመገብ ወይስ የሚያመግብ፣ ሰዎችን የሚያበላ የሚያጠጣ፣ ለእያንዳንዱ በሚመቸው መልኩ ርዝቅን የሚያዘጋጅ ነው ወይስ ለራሱ ርዝቅን የሚፈልግ የሚለውን ኢንሻአላህ አጠር ባለ መልኩ የምናይ ይሆናል ማለት ነው። አንድ እሺ፣ መርሐባ። ኃያሉ አምላካችን አላህ ሱብሓነሁ ወተዓላ ከመብላትና ከመጠጣት እንዲሁም ደግሞ ፍጡራን ከሚፈልጉት ነገር እንደሚፈልጉት ወይም ፍጡራን ከመምሰል ከናካቴው የጸዳ ነው ኃያሉ አምላካችን አላህ ሱብሓነሁ ወተዓላ ማለት ነው። በዚህ ዙሪያ ላይ ኢንሻአላህ የዛሬ ርዕሳችን የሚመግብ ወይስ የሚያመግብ የሚለው ነው። የሚበላ ወይስ የሚያበላ የሚለው ላይ ነው ማለት ነው። ኃያሉ አምላካችን አላህ ሱብሓነሁ ወተዓላ ቅድም እንዳልኩትም ከመብላትና ከመጠጣት የጸዳ ነው። ፈጣሪ ምግብን ፈለገ ማለት ፍጡር ሆነ ማለት ነው። ከናካቴው ለምግብ ተገዢ ሆነ ማለት ነው። ኢንሻአላህ እሱን እንመጣበታለን። ለዛም ነው አምላካችን አላህ ሱብሓነሁ ወተዓላ ቁርአን ምዕራፍ 6 ላይ አንቀጽ ወደ 14 አካባቢ ላይ ሱረቱል አንዓም ላይ ምንድን ነው የሚለው? ሰማያትና ምድርን ፈጣሪ ከሆነው አላህ እርሱ የሚያመግብ የማይመገብ ሲሆን ሌላ አምላክ ይገዛለሁን በላቸው ይላል። የሚያመግብ የማይመገብ ሲሆን ሌላ አምላክ እገዛለሁን ይላል። አምላክ ከመብላት ከመጠጣት የጸዳ ነው ከናካቴው ማለት ነው። ምግብ ባልነበረ ጊዜም የነበረ ነው። ፍጡራኖች ካልነበሩበት በፊት የነበረ ነው። እሱ ፊትም ቀሪ፣ ፊትም ያለ ኋላም ቀሪ፣ ግልጽም ስውርም ነው አይደለ የሚለው ቁርአኑ። ሁወል አወል ወልአኺር ወዛሂር ወልባጢን ወሁወ ቢኩሊ ሸይን ዓሊም ነው። ስለዛ ኃያሉ አምላካችን አላህ ሱብሓነሁ ወተዓላ ከመብላትና ከመጠጣት የጸዳ ነው ማለት ነው። ወሁወ ዩጢሙ ወላ ዩጣም፣ የሚያመግብ ነው፣ ለራሱ ግን የማይመገብ ነው። የማይበላ የማይጠጣ ነው ከናካቴው ማለት ነው። ይሄ የኛ አቋማችን ነው። የፈጣሪም ትክክለኛ ፈጣሪም ይሄ ነው በመሰረቱ ማለት ነው። የአማልክቶች ሁሉ አምላክ ያልኩት ኃያሉ አምላካችን አላህ ሱብሓነሁ ወተዓላ ይሄ ነው። አጠቃላይን ኢየሱስን ካልነበረበት ያስገኘ፣ ኢየሱስን በእናቱ ሆድ ውስጥ አንከባክቦ 9 ወር ተጸንሳ ያለ አባት እንዲፈጠር ያለ አባት እንዲወለድ ያደረገው ኃያሉ አምላካችን ይሄና ይሄ ብቻ ነው ማለት ነው። ይህንን በተመለከተ Bible ላይም ገብተን የሚበላና የሚጠጣ ወይስ የማይበላና የማይጠጣ ነው አምላክን በምን መልኩ ነው የሚያስቀምጠው Bible በአጭሩ ለማስቀመጥ ይሞክራለሁ ማለት ነው ኢንሻአላህ። አንደኛ አድርገን የምናየው መዝሙረ ዳዊት ላይ ምዕራፍ 100 ምዕራፍ 10 ላይ ምዕራፍ 50 ላይ ማለት ነው፣ ይቅርታ፣ መዝሙረ ዳዊት ምዕራፍ 10 ምዕራፍ 5 ላ መዝሙረ ዳዊት ምዕራፍ 50 ላይ አዲሱ እትም ላይ ምን ይላል መሰላችሁ? ከቁጥር 10 ማለት ነው። መዝሙረ ዳዊት ምዕራፍ 50 ከቁጥር 10 ማለት ነው። የዱር አራዊት ሁሉ ባሻ ተራራዎቹ ላይ ያለውን እንስሳ የእኔ ነውና ይላል። ሁሉን አውቃለሁ፣ ሁሉ አውቃለሁ፣ በሜዳ የሚገኙ ተንቀሳቃሽ ፍጡር ሁሉ የእኔ ነው። ቢሪብ ብርብ ለአንተ አልነግርህም፣ ዓለምና በውስጧ ያለው ሁሉ የእኔ ነውና ይላል። እዚህ ጋር ዓለምና በውስጧ ያለ ሁሉ የእኔ ነው። 13 ላይ መዝሙረ ዳዊት ምዕራፍ 50 ቁጥር 13 ላይ ለመሆኑ እኔ የኩርማን ስጋ እበላለሁን? የፍየልንስ ደም እጠጣለሁን? ይላል። እዚህ ጋር በግልባጩ እኔ የኩርማ ስጋ አልበላም እንዲሁም ደግሞ የፍየል ደም አልጠጣም ማለት ነው። ከናካቴው እንደማይበላና እንደማይጠጣ ለመንገር ነው ይህን ፈጣሪ የተናገረው ወይም እግዚአብሔር በዚህ ላይ የተናገረው ማለት ነው። ተጨማሪ ማየት ትችላላችሁ። መዝሙረ ዳዊት ምዕራፍ 136 ላይ ከቁጥር 25 ቀጥላችሁ ቢታዩት ለስጋ ሁሉ ምግብ የሚሰጥ ምሕረት ለዘላለም ነውና ይላል። ለስጋ ሁሉ ምሕረት ምግብ የሚሰጥ እዚህ ጋር አዲሱ መደበኛ እትም ላይ ቢታዩት ለፍጡር ሁሉ ምግብን የሚሰጥ ምሕረቱ ለዘላለም ነውና ይላል። ስለዛ ፈጣሪ ለፍጡራኖች ሁሉ የሚበሉትን የሚጠጡትን በየአይነቱ ከማዘጋጀት አልፎ ተርፎ ለራሱ የማይበላና የማይጠጣ ነው። ነገር ግን ክርስቲያኖች ይህ የሚበላ አምላክን ትቶ የማይበላ አምላክን ትቶ የሚበላና የሚጠጣን ከማምለክ የጸዱ አይደሉም ከናካቴው ማለት ነው። የሚበላና የሚጠጣን ማምለክን ብቻ አይደለም፣ በዛ ላይ ራሱ ብዙ ብዙ ጉዳትን ያስከትላል። ራሱ አምላክ በላ ጠጣ ማለት ብዙ አምላኮች ይሆናል ማለት ነው። ኢንሻአላህ እንመጣበታለን። ወደ ኢየሱስ እንገባለን። በቁርአንም ላይ በባይብልም ላይ የማይበላና የማይጠጣ አምላክ እንደማይበላና እንደማይጠጣ አይተናል ባጭሩ። ነገር ግን ክርስቲያኖች ወዴት እየሄዳቸው ነው በሚለው ላይ እስኪ እንየው። ኢየሱስን አምላክ ይላሉ፣ ያመልካሉም ጭምር፣ ፈጣሪ ነው ይላሉ፣ ፈጣሪ ነው ብለውም ያመልካሉ። ነገር ግን ኢየሱስ ከመብላትና ከመጠጣት ከመጸዳዳት የሚያመልጥ አይደለም፣ አላመለጠም ማለት ነው። ሀያ ማቴዎስ ወንጌል ላይ ምዕራፍ 11 ቁጥር 19 ላይ ቢታዩት የሰው ልጅ እየበላና እየጠጣ መጥቷልና እነርሱም እነሆ በላተኛና የወይን ጠጅ ጠጪ የቀራጮችና የኃጢአተኞች ወዳጅ ይሉታል፣ ጥበብም በልጇ ጸደቀች ይላል። ተጨማሪ ሉቃስ ወንጌል ምዕራፍ 7 ቁጥር 34 ላይ ማየት ትችላላችሁ። የሰው ልጅ የተባለው ማን ነው? ኢየሱስ ነው። እየበላና እየጠጣ መጥቷልና እነሆ በላተኛና የወይን ጠጅ ጠጪ የቀራጮችና የኃጢአተኞች ወዳጅ ይሉታል፣ ጥበብም በልጇ ጸደቀች ይላል። ስለዛ በዚህ አንቀጽ ላይ ኢየሱስ ምን እንደሆነ ነው የምናውቀው፣ እንደሚበላና እንደሚጠጣ ማለት ነው። ቀጥታ ይህንን አንቀጽ ይዘን ቁርአን ውስጥ ላይ የምንግባ። አምላካችን አላህ ሱብሓነሁ ወተዓላ ቁርአን ምዕራፍ 5 አንቀጽ 75 ላይ ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة كانا يأكلان الطعام انظر كيف نبين لهم الآيات ثم انظر أنى يؤفكون ይላል። የመርየም ልጅ አልመሲህ ከበፊቱ መልእክተኞች ያለፈ የሆነ መልእክተኛ እንጂ ሌላ አይደለም። አይሁዶች ዲቃላ እንደሚሉት ክርስቲያኖችም ደግሞ አምላክ እንደሚሉት አይደለም። እርሱ ሰርቶ ካለፉት መልእክተኞች አንዱ ነው። ከነ አብርሃም፣ ከነ ይስሐቅ፣ ከነ ያዕቆብ ከነሱ ተርታ የሚመደብ እንጂ ሌላ አይደለም። የመርየም ልጅ ኢሳ አልመሲህ ከበፊቱ መልእክተኞች ያለፈ የሆነ መልእክተኛ እንጂ ሌላ አይደለም አለ። እናቱም በጣም እውነተኛ ናት አለ። ሁለቱም እናትና ልጅ ምግብን የሚበሉ ነበሩ ይላል። አንቀጾችን ለእነርሱ ለካዲዎች እንዴት እንደሚያብራራ ተመልከት፣ ከዛም ከእውነቱ እንዴት እንደሚመለሱት ተመልከት አለ። ስለዛ እዚህ ጋር እናትም ልጅም ምግብን ይበላሉ በማለት ይናገራል። አምላክ ከመብላትና ከመጠጣት የጸዳ ስለሆነ ነው ኃያል አምላካችን አላህ ሱብሓነሁ ወተዓላ እዚህ ጋር እንዲህ ብሎ የተናገረው ማለት ነው። ኢንሻአላህ እዚህ ጋር ያለውን ከጨረሰን በኋላ ታዲያ ቢበላስ ቢጠጣስ ምን ችግር አለ የሚለው ሀሳብ ስለሚነሳ አንድ በአንድ ኢንሻአላህ እናያለን ማለት ነው። ሀያ ሉቃስ ወንጌል ምዕራፍ 24 ላይ ከቁጥር 40 ቀጥላችሁ ብታዩት ኢየሱስ ከመቃብር ተነሳ ብሎ ክርስቲያኖች እንደሚናገሩት እንደ ባይብሉም እንደዚህ ከተነሳ በኋላ ወይም ኢየሱስን ሰዎች ሲፈልጉ ሳሉ ኢየሱስ ከተገኘ በኋላ ሰላም ለእናንተ ይሁን ብሎ እነሱን ሲያናግር ምንድን ነው ያሉት? ከዛ ኢየሱስን ካናገሩ በኋላ እነርሱም አለ ሉቃስ ወንጌል ምዕራፍ 24 ቁጥር 42 ላይ እነርሱም ከተጠበሰ ዓሣ አንድ ቁራጭ ከማር ወለላ ሰጡት፣ ተቀብሎም በፊታቸው በላ ይላል። ቅድም መዝሙረ ዳዊት ምዕራፍ 150 እና ሌሎች ቦታዎች ላይ እንዳየነው አምላክ እንደማይበላ እንደማይጠጣ ነው ከናካቴው። ቁርአን ውስጥም ላይ ሱረቱል አናም ላይ እንዳየነው ፈጣሪ የሚበላ የሚጠጣ አይደለም። ነገር ግን ኢየሱስ የተጠበሰ ዓሣ ከማር ወለላ ጋር እንደበላ ይናገራል። ለክርስቲያኖች እኛ የምናቀርበው ትክክለኛ አምላክ የትኛው ነው? በ Bible ላይ አምላክ የሚበላ የሚጠጣ አይደለም እያለ ነው። ኢየሱስ ደግሞ የሚበላና የሚጠጣ ነው። በልተዋል፣ ጠጥተዋል።
ያ የበላና የጠጣ አካል መጸዳጃ ቤት መግባቱም ግዴታ ነው። ያ መጸዳጃ የገባው አካል ከውጭ ሆኖ ሰው ቢያንኳኳ ውስጥ ላይ አምላክ ካለ ነው ወይ ሰው አለ ብሎ ነው የሚናገረው ራሱ። ይህንን እናንተ በራሳችሁ እስኪ ወስኑ መልሱ ማለት ነው። ኢየሱስ ሽንት ቤት ላይ ቢሆን ከውጭ ሆኖ ሰው ቢያንኳኳ ሰው አለ ነው አምላክ አለ ነው የሚለው? እስኪ እዚህ ጋር እናንተ እንድታስታውሱት ወይም አዙራችሁ እንድታስቡት ይፈልጋለሁ ባጭሩ ማለት ነው። ሀያ ሉቃስ ወንጌል ምዕራፍ 24 ላይ ከቁጥር 42 እስከ 43 ባለው ላይ ከተጠበሰ ዓሣ አንድ ቁራጭ ከማር ወለላ ተሰጥቶ በልቷል። አንድ በሉት። ማቴዎስ ወንጌል ላይ ምዕራፍ 26 ቁጥር 29 ላይ ኢየሱስ ወይም መንግስተ ሰማያት በአባቴ ቤት እያለ መንግስተ ሰማያት ላይ ራሱ በሰማይ ማለት ነው እንደሚበላ ተናግሯል፣ እንደሚጠጣ ተናግሯል። ባጭሩ ምንድን ነው የሚለው? ነገር ግን እላችኋለሁ በአባቴ መንግስት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከሚጠጣ ድረስ እስከዛ ቀን ድረስ ከዛሬ ጀምሬ አልጠጣም አለ። በዛን ሰዓት ከሐዋርያቶች ጋር ሆኖ የወይን ጠጅን ከወይን ፍሬ የጠጣ ኢየሱስ ምንድነው ያለው? እንደውም አዲሱ መደበኛ እትም ላይ ስናይ በደንብ ያብራራል። እላችኋለሁ በአባቴ መንግስት ከእናንተ ጋር በአዲስ መልኩ እስከሚጠጣ እስከዛ ቀን ድረስ ከእንግዲህ ከዚህ የወይን ፍሬ አልጠጣም አለ። እላችኋለሁ በአባቴ መንግስት ከእናንተ ጋር በአዲስ መልክ ነው የሚለው፣ በአዲስ መልክ እስከሚጠጣበት እስከዛ ቀን ድረስ ከእንግዲህ ከዚህ ከወይን ፍሬ አልጠጣም አለ። ስለዛ ኢየሱስ በዛን ሰዓት ከሐዋርያቶች ጋር ሲጠጣ ይህንን በአዲስ መልኩ ከእናንተ ጋር እስከሚጠጣ አላገኝም እያለ ነበር እየተናገረ ነበረው። ስለዛ ኢየሱስ ከሐዋርያቶች ጋር ሲገናኝ በዛ ጊዜ እንዳለውም ኢየሱስ ባለ ጊዜ እንደሚጠጣ ፍንትው አድርጎ የሚያሳይ ነው። ኢየሱስ አሁንም ቢሆን መንግስተ ሰማይ ወይም ሰማይ አረጋ ወይም ሞቶ ተነሳ እንደሚሉት ሞቶ ተነስቶ እንኳን ከምግብ ያመለጠ አይደለም ከናካቴው። ምክንያቱም በዚህ አንቀጽ ላይ የምናገረው ምንድነው? በአባቴ ቤት እስከሚጠጣ በአዲስ መልክ እስከሚጠጣ ድረስ ከዛሬ ጀምሮ የሚጠጣ አይደለም ብለዋል። ስለማያገኝ ግን ለወደፊትስ ከሐዋርያቶች ጋር አብሮ ተሰብስቦ እንደሚጠጣ ይናገራል። የወይን ጠጅን ማለት ነው ባጭሩ። ሉቃስ ማቴዎስ ወንጌል ምዕራፍ 26 ቁጥር 29 ላይ ማየት ትችላላችሁ። የሚገርም ነገር ኢየሱስን ያጠበች ጡት እያለች አንድ ሴት እንደተናገረች ይናገራል። ማቴዎስ ወንጌል ላይ ሉቃስ ወንጌል ምዕራፍ 11 ላይ ከቁጥር 27 ስታዩት ኢየሱስ ደዌዎችን ፈወሰ ምናምን ብሎ ከላይ ከተናገረ በኋላ ይህንንም ሲናገር ከሕዝብ አንዲት ሴት ድምጿን ከፍ አድርጋ የተሸከመችው ማህፀንና ያጠበችው ጡት ብፁዕ ናቸው አለችው ይላል። ምንድነው የተሸከመ ማህፀን እንዲሁም ደግሞ ያጠበች ጡት እያለች ተናግራለች። ስለዛ ኢየሱስ የግድ ለራሱ ኑሮ ወይም እንዲኖር በህይወት እንዲኖር ማርያም ጡቷን እያጠበች ነበር ያሳደገችው ማለት ነው። ስለዛ ማርያም ጡቷን እያጠባች ያሳደገችውን ኢየሱስን መልሳ አምላክ እያለች አመለከች ቢባል ቀልባችን የማያምን ልባችን የማይቀበል የማይድ ነገር ነው ከናካቴው ማለት ነው። ስለዛ እዚህ ጋር ምንድነው ያጠበችው የተሸከመች ማህፀንና ያጠበችው ጡት ብፁዕ ናቸው ብለህ ስትናገር ኢየሱስ አይ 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 እኔ እኮ አምላክ ነኝ ጡት ጠብቼ ያደግኩት አይደለም አላለም። እርሱ ግን አዎን አለ። አዎን ብፁዕና የእግዚአብሔርን ቃል ሰምቶ የሚጠቀሙት ናቸውና አለ ይላል። ግን እኔ አይደለሁም አላለም። ሌላ ነገር ነው ያወራው እዚህ ጋር። ያም ሆነ ይህ ኢየሱስ እንዲኖር ማርያም ጡቷን ታጠባ ነበረ። ማንን? በክርስቲያኖች አረዳድ አምላክን፣ በእኛ አረዳድ ደግሞ ነብይን። ምን እንዲሆን ኢየሱስ ያንን ጡት ባይጠባ ኖሮ ይሞታል ከናካቴው። ማርያም ባታጠባ ኖሮ ኢየሱስን ባይጠባ ኖሮ ይሞታል። ይሄ ግልጽ ነው። ምክንያቱም የሰው ልጅ ያለ ምግብ መኖር ስለማይችል የሰው ልጅ ወደደም ጠለም ምግብን ይበላል ይጠጣል ማለት ነው። ተጨማሪ እስኪ እንየው። ዮሐንስ ወንጌል ምዕራፍ 4 ላይ ቁጥር 7 ከሰማርያ አንዲት ሴት ውሃ ልትቀዳ መጣች፣ ኢየሱስም ውሃ አጠጪኝ አላት ይላል። ስለዛ ሰው ነውና ሰው ሆኗል። ሰውን ክርስቲያን አምላክ ሰው ሆኗል የሚሉት አምላክ ሰው ሆኗል አይደለም። አምላክ እሱ በሌላ ርዕስ መምጣት እንችላለን። አምላክ ሰው ሆነ ማለት ፈጣሪ ፍጡር ሆነ ማለት ነው ከናካቴው። ይሄ አይምሮአችን ሊቀበል የማይችል ነገር ነው ከናካቴው። ሰማይና ምድርን የፈጠረው አምላክ ተመልሶ እሱ ደግሞ ከፍጡራኖች አንዱ ሆነ፣ ከፍጡራኖች ተርታ ተመደበ፣ ከሚበሉት ተርታ ተመደበ፣ ከሚረሱትና ከማያውቁት ከሴት ጋር ከሚተኙትና ብልትን ከተሸከሙት ሰዎች ተርታ ተመደበ ማለት ነው ራሱ። ይሄ በፍጹም አይምሯችን የማይቀበል የሆነ ነገር ነው። ግልጽ ነው። ስለዛ ዮሐንስ ወንጌል ምዕራፍ 4 ቁጥር 7 ላይ ከሰማርያ አንዲት ሴትን ኢየሱስ ካገኘ በኋላ ምንድን አለው? ውሃ አጠጭኝ አላት ይላል። ማርቆስ ወንጌል ምዕራፍ 11 ላይ ሲታዩት፣ ምዕራፍ 11 ከቁጥር 12 ቀጥላችሁ ብታዩት፣ በማግስቱም ከቢታንያ ሲወጣ ተራበ፣ ቅጠል ያላት በለስን ከሩቅ አይቶ ምናልባት አንዳች ይገኝባት እንዲሆን ብሎ ወጣ ይላል። መጣ ነው የሚለው፣ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘባትም። መልሰውም ከአሁን ጀምሮ ለዘላለም ማንም ከአንቺ ፍሬ አይብላ አላት። ደቀ መዛሙርቱም ሰሙ እያለ ይቀጥላል። በዚህ ላይ ማንሳት የፈለግኩት ምንድነው? ኢየሱስ ብዙ ብዙ ጥያቄዎችን ማንሳት እንችላለን። ኢየሱስ አምላክ እንዳልሆነ ለማሳየት በዚህ ላይ ብዙ ጥያቄዎችን ከ4 እስከ 5 የሚሆኑ ጥያቄዎችን ማንሳት እንችላለን። ለምሳሌ በዝግታ ላንብብላችሁ። በማግስቱም ከቢታንያ ሲወጣ ተራበ ይላል። መራብ የአምላክ ባህሪ ነው ወይ የሚለውን አንድ አድርጋችሁ ያዙት። ቅድም አምላክ አይበላም አይጠጣም። የማይበላ የማይጠጣ አካል ደግሞ አይራብምም ራሱ ማለት ነው። የሚራብ አካል ነው፣ የተራበ አካል ነው የሚበላው፣ የተጠማ አካል ነው የሚጠጣው ራሱ። ስለዛ እዚህ ጋር በማግስቱ ከቢታንያ ሲወጣ ተራበ ሲል መራቡ የአምላክ ባህሪ ነው ወይ ብለን ክርስቲያኖች እንጠይቃለን። ቅጠል አላት በለስን ከሩቅ አይቶ ምናልባት አንዳች ይገኝባት እንዲሆን ብሎ ወጣ መጣ ይላል። ምናልባት አንዳች ይገኝባት እንዲሆን maybe የሚለው ወይም የተስፋ ቃልን አምላክ መጠቀም ለአምላክ ተገቢ ነው ወይ ብላችሁ መጠየቅ ትችላላችሁ። አስገባልሻለሁ፣ ጠብቅ ኢንሻአላህ። ምናልባት የሚለው ቃል ተጠቅመዋል። ምናልባት አንዳች ይገኝባት እንዲሆን ብሎ የተስፋ ቃል ነው። ኢየሱስ ተስፋ መናገሩ ለአምላክ ተገቢ ነው ወይ ብላችሁ መጠየቅ ትችላላችሁ። ሁለት ጥያቄ በሉት አንሱ። ሶስተኛ ደግሞ መጣ በሚለው ላይ ወደ በለሱ ከመምጣቱ ይልቅ በለሱን ለምን አልጠራም የሚለው ሶስተኛ ነው። ነገር ግን የበለስ ወራት አልነበረምና ይላል። አልነበረምና መጥቶ ከቅጠል በቀር ምንም አላገኘባትም። ስለዛ በለስ ታፈራ አላታፈራ አለማወቁ አምላክ እሱ አምላክ አለመሆኑን አያሳይም ወይ በሉት። አራት ይበሉት። አምስተኛ ደግሞ ከመጥቶ ከቅጠል በቀር ምንም አላገኘባትም አይደል አለው። መልሰውም ከአሁን ጀምሮ ለዘላለም ከአንቺ ፍሬ አይብላት አለ። ያ በለሲቷ ደርቃ ነው የቀረችው። አሁን ለአሁን ውለጅ ብሎ ለምን አልበላም? የአምስት ጥያቄ አንስቻለሁ ማለት ነው በዚህ ላይ። አንደኛ ለምን ነው ያላላትም? ሁለተኛ ለምን ተራባ? ሶስተኛ ለምን ውለጅ ያላላትም? አራተኛ ለምን እንደምትወልድና እንደምታፈራ እንደማታፈራ አላወቃትም? ሌላውም ደግሞ እንደማንስቻለሁ። ቀጥሎ ደግሞ ስድስተኛው ኢየሱስ ለምን እንጨቷን ሊያደርቃት ቻለ የሚለው እናነሳለን። ምክንያቱም እንጨት ፈጣሪ በወሰነ ሰዓት ነው ልትወልድ የምችለው። እንዴ እኔ አንድ ሴት ካገባኋት በኋላ በ3 ወር ለምን አልወለድሽም ብዬ በሷ ጋር እቆጣለሁ? 10 ዓመትስ ቢሆን ሲጀመር አንድ ይሄ መውለድ የፈጣሪ ስጦታ ነው ከናካቴው። አንድ እንጨትን ፈጣሪ ባለ ጊዜ እንጂ ወይም ለሷ በተገደበች በውስጥ በተወሰነች ጊዜ እንጂ ልታፈራ የሚችለው እንደፈለገች አይደለም የምታፈራው ከናካቴ። ስለዛ የኢየሱስ አምላክነቱን ውሃ ይበላል። እሱን በሌላ ሰዓትም ኢንሻአላህ እንመጣበታለን። ምናልባት አምላክ አይጸዳዳም ምናምን የሚለውን ሀሳብ ሊያመጡ ይችላሉ። ኢየሱስ በራሱ አፍ አንድ ሰው ወደ አፍ ካስገባ ሆዱን ተሻግሮ ከታች እንደሚወጣ ራሱ ተናግረዋል። በደንብ ያዙ እዚህ ጋር። ኢየሱስ እኮ የበላ አካል በነገራችን ላይ ይጸዳዳል። ይሄ ግልጽ ነው። ይጸዳዳል። የበላ አካል ይጸዳዳል፣ ወደደም ጠላም ማለት ነው። ለኢየሱስም ብልት ነበረው ራሱ። ብልት ለጌጥነት ወይም ለውበት አይደለም የተሰጠው ለኢየሱስ፣ ወይም የሆነ አካልን እንደ ዱላነት ይጠቀም አይደለም፣ አይጠቀምምም። የሰው ልጅ በመሰረቱ ብልት የሚሰጠው ለሁለት ነገር ብቻና ብቻ ነው። አንደኛ የበላውን አካል ከበላ በኋላ ወይም ከጠጣ በኋላ ያ የጠጣውን ለሱ ደምና ስጋ የሆነው የቀረውን ቆሻሻውን ለማውጣት ነው። ሁለተኛ ደግሞ ማንም ሰው እንደሚያውቀው ገባት ደረሳት እንደሚለው አንድ ሰው ከሴት ጋር ለመገናኘት ነው። ከዛ በዘለላ ሌላ ሌላ ነገር አይደለም የሚይዘው ራሱ ማለት ነው። ስለዛ እዚህ ጋር ኢየሱስ ምንን ይዞ ነበረ? ብልትን ይዞ ነበረ። ታዲያ ብልትን የያዘው ለጌጥ ነው ወይ ብላችሁ ቢጠይቁት ራሱ የሚመልስ ሰው ማንም የለም። ወይስ ጫካ ለመክፈት ነው? ወይስ በግ ለመጠበቅ ነው? አይ በግ መጠበቅ እኮ የብልት ስራ አይደለም ካሉ ደግሞ አዎ በግ እኛም አላልንም ራሱ ሲጀመር። ስለዛ ብልት ለሰው ልጅ የሚሰጠው ለምን እንደሆነ ግልጽ ነው ከናካቴው ማለት ነው። አሁን ይሄንን ማቴዎስ ወንጌል ላይ ማቴዎስ ወንጌል ምዕራፍ 15 ቁጥር 17 ላይ ቢታዩት ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ እድር እንዲጣል አትመልከቱምን ይላል። እናም አዲሱ መደበኛ እትም ላይ ሲታዩት ማቴዎስ ወንጌል ምዕራፍ 15 ቁጥር 17 ላይ በአፍ የሚገባ ሁሉ ወደ ሆድ ዘልቆ ከዛም ወደ ውጭ እንደሚጣል አታውቁምን ይላል። ስለዛ በአፍ የሚገባ ሁሉ አጠቃላይ ማለት ነው። ኢየሱስም ከዚህ ያስገባል፣ ሆዱን ዘልቆ ወደ ውጭ እንደሚጣል ግልጽ ነው። ይሄ Bible ላይ ያለ እውነታ ነው ማለት ነው። አሁን እናንሳ ቅድም ያነሳናቸው ሀሳቦች። ታዲያ ፈጣሪ ቢበላ ምን ችግር አለው የሚለውን ሀሳብ ሊያነሱ ይችላሉ። በመጀመሪያ ደረጃ ቅድም እንዳልነው መብላትና መጠጣት የፈጣሪ ባህሪ አይደለም። መጸዳዳትም ጭምር የፈጣሪ ባህሪ አይደለም። ፈጣሪ በላ ጠጣ ሳይሆን ፈጣሪ አመገበን፣ አጠጣን፣ አበላን እንጂ የምንለው በላ ጠጣ አንልም። ራሱ ችግር የለም አስገባ ለምትሉት አስገባላችኋለሁ፣ አብሽሩ ማለት ነው። ተረጋጉ። በላ ጠጣ ሳይሆን ፈጣሪ አበላ አጠጣ ነው የሚባለው። ሁለተኛ ደግሞ ከኛ ሰው እኔ አንድ ሰው ከእናንተ ወይም አንድ ሰው ምግብን የሚመገበው ወዶ ነው ወይስ ተገዶ ነው የሚመገበው? መቼም ወዶ ነው አትሉትም፣ ተገዶ ነው የሚመገበው። የሰው ልጅ የሚያስገድደው ምንድን ነው? ራብ። እኔ ሳይርበኝ ሳይጠማኝ ዝም ብዬ አልበላም አልጠጣም፣ እንድም ደግሞ ሳልበላ ሳልጠጣ እኖራለሁ ማለትም አልችልም። ምክንያቱም ራብ ያስገድደኛል። የግድ ራብ ያስገድደኛል። አልበላም ካልኩ መጨረሻ ሞት ነው ከናካቴው። የሰው ልጅ ካልበላ ካልጠጣ ይሞታል። ሲጀመር ፈጣሪ የሰው ልጅ በልቶ ጠጥቶ እንዲኖር እንጂ የሰጠው ወይም ራሱን ሊያጠነክር የሚችለው በዚህ እንጂ ሳይበላ ሳይጠጣ ቢኖር ሞት ነው የሚቀድመው የሚጠብቀው እሱን ማለት ነው። ስለዛ አንድ ሰው ለምግብ ይገደዳል፣ የሚያስገድደው ለመብላት ይገደዳል። የሚያስገድደው ደግሞ ምንድን ነው? ረሃብ ነው። ለመጠጣት ይገደዳል። የሚያስገድደው ምንድን ደግሞ ጥማት ነው ማለት ነው። እንደዛ ከሆነ ፈጣሪን ምግብ አስገደዳ፣ ፈጣሪን ረሃብ አስገደደ፣ ፈጣሪን ጥማት አስገደደ ሲባል አምላክነቱ ምኑ ላይ ነው? ከሁሉ በላይ መሆንን ይተውና ምን ይሆናል? ከምግብ አያልፍም። እግዚአብሔር ፈጣሪ ምግብን ሊያሸንፍ አይችልም። የሚገርም ነገር ምግብን ሊያሸንፍ አይችልም ፈጣሪ። ፈጣሪ ሁሉን ያሸንፋል፣ ፈጣሪ ሁሉን ማድረግ ይችላል ከተባለ መች ከምግብ አመለጠና ነው እሱ? ምግብ እሱን እያሸነፈ ነው። ለምግብ ተገዢ ሆኗል። በአንድ በኩል እሱ እኮ ለምግብ ባሪያ ነው ማለት ነው ራሱ። ታዲያ ፈጣሪ ለምግብ ተገዛ ማለት አእምሮ የሚቀበል ልብ የሚያምን ነገር ነው ወይ ነው? አስቡት እንግዲህ ፈጣሪን ምግብ አሸነፈ፣ ለምግብ ተገዛ፣ ፈጣሪን ምግብ አስገደደ የሚባለው ነገር የት ታደርጋላችሁ ክርስቲያኖች? ፈጣሪ ከሁሉ በላይ ነው ካላችሁት ከሁሉ በላይ በሁሉም የሚኖር በሁሉም የሚሰራ እያለ ይናገራል አይደል Bible? ከሁሉ በላይ ከሆነ ከምግብ በላይ አልሆነም። ትላንት ወይም ፈጣሪ ራሱ ለፈጠረው ምግብ ተገዢ ሆነ ማለት ነው። አስምረው በደንብ እዚህ ጋር። ሁለተኛ ደግሞ ውሃውን አንድ ሰው የሚጠጣው ጥማት አስገድዶ ነው። ፈጣሪ ደግሞ ለጥማት ተገደደ፣ ጥማት ደግሞ እሱን አሸነፈ። እሱ ከጥማት በላይ ሳይሆን ከጥማት በታች ነው ማለት ነው። ጥማት እሱን ያሸንፋል። እኔን ምግብ ያሸንፋል፣ ራብም ያሸንፋል። አልችልም ራብን ማለት ነው። ራብን መቋቋምም አልችልም፣ ራብን ማሸነፍም አልችልም። የሚበላ አካል ሁሉ እንደዛ ነው። ራብን ማሸነፍ ማለት ነው አንድ ሰው ሳይበላ ሁሌም መኖር፣ ይሄ ሰው ራብን አሸነፈ ማለት ነው። ሳይጠጣ ሁሌም መኖር ጥማትን አሸነፈ ማለት ነው። ነገር ግን ሳይጠጣ እስካልኖረ ድረስ፣ መኖር እስካልቻለ ድረስ ያ ሰው ከምግብ በታች ነው። ምግብ እሱን ያሸንፋል ማለት ነው። ለምግብ ተገዢ ነው። ስለዛ ቅድም እንዳልኩትም ፈጣሪም ከምግብ በታች ነው፣ ከመጠጥ በታች ነው። ኃያል አምላካችን አላህ ሱብሓነሁ ወተዓላ ወሁወ ዩጢሙ ወላ ዩጥዓም፣ የሚያመግብ እንጂ አላህ ሱብሓነሁ ወተዓላ የሚያበላ የሚያጠጣ እንጂ የሚበላ የሚጠጣ አይደለም። ስለዛ እሱ ከሁሉም ነገር በላይ ነው። የሚበላ አካል ሁሌም ኢየሱስ ያድናል፣ ኢየሱስ ኃያል አምላክ ነው፣ ኢየሱስ እንዲህ ነው ይላሉ አይደል? መች ከምግብ አመለጠና ብላችሁ ተናገሩ። እናንተም አምላካችሁ መች ምግብን አሸነፈ? ሲጀመር ለምግብ ተገዢ ሆኖ የለም ወይ? ለመጠጥ ተገዢ ሆኖ የለም ወይ በሉት። ሀያ አሁንም ወደ መጸዳዳት እንሂድ። አንድ ሰው የሚጸዳዳው ወዶ ሳይሆን ተገዶ ነው የሚጸዳዳው። ወዶ ሳይሆን ተገዶ ነው የሚጸዳዳው። አንድ ሰው እኔ ሳልጸዳዳ አንድ ዓመት ይኖራለሁ ማለት አይችልም።
አንድ ወር እኖራለሁ ማለት አይችልም። 10 ቀን እኖራለሁ ማለት አይችልም። ምናልባት ከመጣ ችግር የለም እቋቋማለሁ የሚል ችሎታ ከናካቴው የለም። ይቆራርጣል? አይሰማም እንዴ? አይቆራረጥም። ስለዛ አንድ ሰው ሽንት ወይም መጸዳዳ ሽንት ከመጣ ያ ሰው እቋቋማለሁ ማለት ከናካቴው አይችልም። ስለዛ ያ ሰው ለሽንት ተገዢ ሆነ ማለት ነው። መልካም ተገዢ ሆነ፣ ተሸናፊ ሆነ፣ ከሽንት በታች ሆነ ማለት ነው። እኔም አዎ ሽንትን መቋቋም አልችልም፣ ማንም አይችልም። ግልጽ ነው ይሄ ነገር። የበላ የጠጣ አካል ወደደም ጠላም ሳይወድ በግድ ይጸዳዳል። ስለዛ አምላካችን ከሁሉ በላይ ነው። አዎ አልሐምዱሊላህ። እነሱ ደግሞ ኢየሱስ የአምላኮች አምላክ ነው፣ የጌቶች ጌታ ነው የሚሉት ከሆነ መች ከመጸዳዳት አመለጠ ብላችሁ ጠይቁ። ለሽንት ተገዝቶ የለም ወይ? አንድ ሰው ለሽንት ወዶ ሳይሆን ተገዶ ነው ሽንት ቤት የሚገባው በሉት። ስለዛ አምላካችሁ መች ሽንትን አሸነፈ መጀመሪያ ብላችሁ ጠይቁት እስኪ። ማንም የሚመልስ ሰው የለም ከናካቴው። ምናልባት ያልሆነ ዚባዚንኬ ከማውራት ከስድብ በዘለላ ምንም አይነት አሳማኝ ማስረጃ ሊያቀርብላቸው አይችልም። ነገር ግን ኃያሉ አምላካችን አላህ ሱብሓነሁ ወተዓላ የእናንተም የእኛም ምግብንም የፈጠረ ፈጣሪ ነው። ይህንን እንዘጋዋለን ማለት ነው። ሀያ ሁለተኛ እንሂድ። አንድ ሰው ከበላ ከጠጣ ለምሳሌ ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን ሲ፣ ቫይታሚን ዲ እየተባለ የቫይታሚን አይነቶች የካርቦሃይድሬት አይነቶች ይዘረዘራል። ግልጽ ነው። ያ ቫይታሚን የሚባለው ሁሉ በእኛ በስጋ ውስጥ ላይ ለእኛ ጥቅምን የሚሰጥ ነገር እንጂ ያ ነገር ለእኛ ጥቅምን የሚሰጥ ነገር እንጂ ወደ ውጭ የሚጣል አይደለም። ሸምሰዲን እኔ በዚህ በስጋዬ ውስጥ በደሜ ውስጥ የምግብ አስተዋጽኦ አለ፣ በቆዳዬም ጭምር የምግብ አስተዋጽኦ አለ። አስምሩት እዚህ ጋር። አሁን ከእናንተ አንድ ሰው በላ እንበል። ከበላ በኋላ ደምና ስጋ ሆኖ የቀረው ነው ወደ ቆሻሻነት ተቀይሮ በቆሻሻ መልኩ የሚወጣው። ስለዛ አትክልት በበላህ ቁጥር በአንተ ስጋ ውስጥ ላይ የአትክልት አስተዋጽኦ አለ። ውሃ በጠጣህ ቁጥር የውሃ አስተዋጽኦ በአንተ ደም ውስጥ አለ፣ ቆዳ ውስጥ አለ። ለምሳሌ ውሃ ቆዳውን ያለስልሳል፣ እንዲያደርጋል እንዲያደርጋል ይባላል አይደል? የውሃ አስተዋጽኦ በስጋ ውስጥ ላይ በስጋችን ውስጥ ላይ አለ ማለት ነው። አስምረው እዚህ ጋር የተለያዩ የምግቦች አይነት በስጋችን ውስጥ ላይ አለ ማለት ነው። ሰውን የሚያወፍረውም የሚያስተካክለውም ጤናማ የሚያደርገውም የተለያዩ ነገሮችን ሲበላ የሰው ልጅ ቫይታሚን ያለውን ነገር ሲበላ ለራሱ ጥሩ እየሆነ ይመጣል። እንደዛ ከሆነ በእያንዳንዳችን ውስጥ ላይ የምግብ አስተዋጽኦ አለ። የምግብ አይደለም ትላንት በሕፃንነት ያጠበነው የኛ የእናታችን ጡት አስተዋጽኦ ራሱ በእኛ ውስጥ ላይ አለ። ብቻ ቆሻሻ ሆኖ አልወጣም። የቀረው ነው ቆሻሻ ሆኖ የወጣው። ከስጋነት ከደምነት ወይም ከአገልግሎት ውጪ የሆነ ነው በሌላ መልኩ ተቀይሮ የወጣው። የበለነው ሁሉ አይደለም። የግድ እኛን ስጋ ወፍራም ሆነ ይሄንን ስጋ ሊያመጣ የሚችለው ምግብ ነው። አንድ ሰው ካልበላ እንደሚከሳ ግልጽ ነው። እየበላም ሊከሳ ይችላል። የምግብ አስተዋጽኦ ግዴታ አለበት። እንደዛ ከሆነ በፈጣሪ አጥንትና በፈጣሪ ስጋ ውስጥ ደም ውስጥ ላይ ቆዳ ውስጥ ላይ በኢየሱስ ማለት ነው የበላቸው የጠጣቸው የምግብ አስተዋጽኦች አሉ ማለት ነው። ኢየሱስን ጠንካራ፣ ተራማጅ፣ ተናጋሪ፣ አልቃሽ፣ አዛኝ፣ ትልቅ ያደረገው ምንድን ነው? የምግብ አስተዋጽኦ ነው። የጡት ኃይል ነው። የምግብ ኃይል ነው የሰው ልጅን ሊያጠነክር የሚችለው። አንድ ሰው እስካልበላ ድረስ ድምፁ ራሱ እየደከመ እንደሚሄድ ግልጽ ነው። ስለዛ በኢየሱስ ውስጥ ላይ የምግብ አስተዋጽኦ አለ እኮ፣ ታዲያ ምን ችግር አለ ካሉ አምላክ ስንት ነው ብላችሁ ጠይቁት። በሱ ውስጥ ላይ የምግብ አስተዋጽኦ ካለ ያ ምግብም ጭምር አምላክ ነው ወይ ብላችሁ ጠይቁት። ይመልሱ እስኪ። እንደዛ ከሆነ እንዴ እንደዛ ከሆነ በሱ ውስጥ ላይ ያሉ አካላቶች ሙሉ በሙሉ አይ እኛ እሱን እንጂ የምናመልከው ምግብን አናመልክም ካሉ በኢየሱስ ውስጥ ላይ ነው እኮ ያለው ያ ነገር። ኢየሱስ ኢየሱስ የተባለው በምግብና በመጠጥ ነው። ባይበላና ባይጠጣማ በትንሽነቱ ነበር የሚሞተው። ግልጽ ነው። ስለዛ በኢየሱስ ስጋ ውስጥ ላይ የምግብ አስተዋጽኦ እስካለ ድረስ ኢየሱስ አምላክ ከሆነ ያ ምግብም ጭምር አምላክ ነው ማለት ነው። የተለያዩ ምግቦችን ይበላል። ያ የተለያዩ ምግቦች ሁሉ ብዙ አምላኮች ሆኑ ማለት ነው። ግልጽ ነው። ሌላኛው ደግሞ ለምሳሌ ኢየሱስ ማርን ከበላ የማር አስተዋጽኦ አለ። በኢየሱስ ውስጥ ያለው የማር አስተዋጽኦ አምላክ ነው። ወተትን ከጠጣ እንዲሁ፣ ስጋን ከበላ እንደዚሁ፣ አሳን ከበላ እንደዚሁ። ስለዛ ሁሉም የምግብ አስተዋጽኦች በሱ ውስጥ ላይ ያለ፣ ያ በሱ ውስጥ ላይ ያሉ ፍጡራኖች ሁሉ ፈጣሪ ናቸው ማለት ነው። ተዓላ ላሁ አን ዛሊከ ዑሉወን ከቢራ። ኃያሉ አምላካችን አላህ ከእንደዚህ አይነት ነገር ከፍ ያለና የላቀ ነው፣ የጸደ ነው ማለት ነው። እናንሳ አሁንም የሰው ልጅ ላብ ይወጣል። ያ የላቡ መሰረቱ ከናካተው ወይም ከምግብ የመነጨ ነው ራሱ ማለት ነው። ከአምላክ ከሚወጣው ማለት ከሰው የሚወጣ ላብ ማለት ነው። ኢየሱስን አምላክ ካላችሁ ያ ከኢየሱስ የሚወጣው ላብ ሁሉ አምላክ ነው ወይ በሉት። እሱም ከምግብ ጋር የተያያዘ ነገር ነው። ከኢየሱስ እየወጣ የነበረው ላብ አምላክ ነው ወይ? ለምሳሌ ላብ የሚንጠባጠብ ነበር የሚል የ Bible ጥቅስም ስላለበት ነው እዚህ ጋር እያነሳው ያለሁት። ታዲያ እንደዛ ከሆነ እስራኤል ምድር ላይ እየተንጠባጠበ የነበረው ላብ ሁሉ አምላክ ነው ወይ ነው የኛ ጥያቄ። እናንሳ እንደገና። እምባስ፣ ጥፍርስ? የኢየሱስ ጥፍርን ተቆርጦ አያውቅም? ከአንድ እድሜ እስከ 33 እድሜ ድረስ፣ ከ30 በላይ እድሜ ድረስ፣ 30 ዓመት ሙሉ፣ ከ30 ምናምን ዓመት፣ 30 ምናምን ዓመት ጥፍርን አልቆረጠም የምትሉት ግምት አላችሁ ወይ? ጥፍር እንዳለ ግልጽ ነው፣ ለኢየሱስ አለ። ቆርጧል ካላችሁ ደግሞ ያ የተጣለው ጥፍር ምንድን ነው ብላችሁ ጠይቁ። አሁንም በሱ ላይም የምግብ አስተዋጽኦ አለበት በአጭሩ ማለት ነው። ሌላኛው ደግሞ ኢየሱስ የብልትና የብብት ጸጉሩን ተቆርጦ አያውቅም ወይ በሉት። አሁንም ይቆረጣል። ታዲያ እሱ የተጣለው የት ነው ያለው ምንድን ነው ብላችሁ አሁንም ጠይቁ። ኢየሱስን አምላክ ካላችሁት ከአምላክ የሚወጡ ፍጡራኖች ልንለው ነው እንዴ? ከፈጣሪ የወጡት ሁሉ ፈጣሪ ናቸው። ስለዛ እስራኤል ምድር ላይ ያለው አምላኮች መች ተሰበሰቡ ብለን መጠየቅ እንችላለን። አስምሩት እዚህ ጋር። ከራሱ ኢየሱስ መቼም ቅድም እንዳለው ወደ አፍ የገባው ሆድን ዘልቆ በሌላ መልኩ እንደሚወጣ Bible ኡ ተናግሯል። ቦታውን አሁንም ሀያ ማቴዎስ ወንጌል ምዕራፍ 15 ቁጥር 17 ላይ በአፍ የሚገባ ሁሉ ወደ ሆድ ዘልቆ ከዛም ወደ ውጭ እንደሚወጣ አታውቅምን ይላል። ስለዛ ይወጣል ማለት ነው ያ ነገር። ስለዛ ኢየሱስ መጸዳጃ ቤት መግባቱ ግልጽ ነው። ታዲያ ይሄ የተጸዳዳ አካልስ ምንድን ነው ነው? አሁን ከኢየሱስ የወጣው ወይም በትክክለኛ ስም ስንጠራ ሽንትስ ምን ሊሆን ነው? አስቡት፣ አሰላስሉት፣ እስኪ መርምራችሁ ለማወቅ ሞክሩት። ስለዛ ከኢየሱስ የወጣው ሽንት ምን ሊሆን ነው? እስኪ እኛ በጨዋ መልኩ ነው የምንጠይቀው፣ መልሱት ባጭሩ። መቼም አምላክ ሽንት ቤት ገባ ካላችሁት ተጸዳዳ እንበለው፣ ያ የተጸዳዳ አካል አምላክ ነው ወይስ ፍጡር ነው ልንለው ነው? ባጭሩ። መቼም አንድ ሰው አንድን አካል ሲገዛ ሁሉም ነገር ነው የሚገዛው። ቅድም እንዳልነው በኢየሱስ ውስጥ ላይ የተለያዩ ምግቦች አሉ። ያንንም ጭምር እንደሚታመልኩት ግልጽ አድርጎ ክርስቲያኖች አስምሩ እዚህ ጋር። ሁለተኛ ደግሞ ከኢየሱስ የሚወጣ ላብም ኢየሱስ አምላክ እስከሆነ ድረስ ላብንም እንደሚታመልኩት አስምሩ እዚህ ጋር። ኢየሱስን እስካመለካችሁ ድረስ የተጸዳዳው ሽንትም ጭምር በዛ ውስጥ ላይ ስላለ እያመለካችሁ እንደሆነ ግልጽ አድርጉ። አሁንም ቢሆን ማለት ነው። ኢየሱስ ምናልባት የብልትና የብብት ጸጉር ይላጫል ካላችሁት ያኛውንም ጭምር አምላክ ኢየሱስን አምላክ ካላችሁ ከሱ የወጡት መቼም ፍጡር አይደሉም። እሱንም ጭምር እንደሚታመልኩት አስምሩ። ጥፍር ተቆረጠ ካላችሁት ያንንም ጥፍር እንደሚታመልኩት በደንብ አስምሩት። እዚህ ጋር አናመልክም ካላችሁት ማስረጃ እንፈልጋለን። ሀያ እኛ በጨዋ መልኩ ነው የምንጠይቀው፣ ስድብ አይደለም፣ ያለው ነገር ነው። እንደሚበላ ቅድም አይተናል፣ እንደሚጠጣ ቅድም አይተናል። እንደሚጸዳዳም ደግሞ አንድ ሰው ወደ አፍ ያስገባውን ከሆድ ዘልቆ ወደ ውጭ እንደሚጣል ተናግሯል Bible ኡ።
ስለዛ ክርስቲያኖች እዚህ ጋር በደንብ እንድታስቡት እንድታሰላስሉት በአክብሮት እንጠይቃለን ማለት ነው። ኢንሻአላህ ለዛሬ ያቀረብኩት ይህን ይመስላል። ዛሬ ቀን የጻፍኩት ነበረ ሞት በሚለው ላይ፣ ኢንሻአላህ እሱን ነገ እንመጣለን። እስኪ አሁን እስኪ ለመግባት የፈለጋችሁት ግቡ ማለት ነው። አሁን ላስገባችሁ፣ ሊጋብዛችሁ። ሰዓቱ ስለሄደ ነው መሰለኝ ሰውም ራሱ የለም ዛሬ። እሺ ልትገቡ የሚችሉት አላችሁ። እና ዩቱብ ባላችሁ ዩቱብ ላይ ልቀቁ፣ ፌስቡክ አላችሁ ፌስቡክ ላይ share አድርጉ ማለት ነው። አትፍሩ። ያው እኔ የተናገርኩት እናንተ share ማድረግ ወደ ምንም ነገር እንትን ሊያደርጋችሁ አይገባም። ይሄንን ነው የሚላችሁ ማለት ነው ኢንሻአላህ። እና ቅድም አስገባኝ አስገባኝ እያላችሁ የነበራችሁት እስካሁን ግቡ፣ መጥቻለሁ። አሁን ክፍት ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሶፊ ገደል ግባ፣ ገደል ግባ እያለ ነው። ና እስኪ ግባ እስኪ። ኧረ ገደል አልገባም። ምክንያቱም ያው አንድ ሰው ፈጣሪ በወሰነ ሰዓት ነው የሚገባው። ግን ገደል የለም። የሚገርም ነገር እኔ ጋር ነው። አንተን ከማሳፈር ገብቼ ብወጣ ይሻል ነበረ። የለም፣ ምንም ማድረግ አትችልም ማለት ነው። እሺ የምትገቡት አላችሁ እስኪ ክርስቲያኖች ጥያቄ የላችሁ? እነሆም ለጥያቄ chance ልስጣችሁ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ድረስ የት ሄደ ወገናችንና እስክ ድሬስ ፈርተው ወጡ ይመስለኛል። ያው እንግዲህ ለመሳደብ ነው እነሱ አሪፍ አሪፍ የሚሆኑት። ርዕሱን አላወቅኩም። እሺ ቢላል ሞሳ ስልክ ራሱ አያስገባም በነገራችን ላይ። እና አላችሁ ክርስቲያኖች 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 ወይም ሊወጣ ነው ከሌላችሁ። ውሸታም መሆንን እያወቁ ገና እየጠፋሉ። ሰውዬው አልገባኝም። አትሳደቡ፣ ማሳደብ ጥሩ አይደለም። እሺ ከላስ ሊወጣ ነው፣ መልስ የለም። ለነበረን ቆይታ በጣም አመሰግናለሁ። ኢንሻአላህ ነገ እስከምንገናኝ አላህ ሱብሓነሁ ወተዓላ በሰላም አሳድረን። ክርስቲያኖች ያላችሁበት እየኖራችሁ ያላችሁበት ሁሉ ጨለማ ነው ማለት ነው። የምትሄዱበት የረገጣችሁበት ካልተመለሳችሁ ደግሞ ያላችሁበትና እየሄዳችሁ ያላችሁት ሁሉ ጨለማ ነው፣ የጀሃነም መንገድ ነው ማለት ነው። አላህ ሱብሓነሁ ወተዓላ إن الذين كفروا من أهل الكتاب والمشركين في نار جهنم ይላል። እነዛ በአላህ ላይ ያጋሩትና ካዲዎች ወይም ካፍሮች አይሁዳና ክርስቲያን በጀሃነም ውስጥ ላይ ናቸው፣ በሱም ውስጥ ዘውታሪዎች ናቸው ነው የሚለው። እነርሱም ደግሞ ከፍጥረታት ሁሉ ክፉዎች ናቸው ይላል። ስለዛ ከተሳሳተ አመለካከት ወደ ትክክለኛው አመለካከት፣ ካላችሁበት ህይወት ወደ ተሻለ ህይወት፣ ከጨለማ ወደ ብርሃን አምላካችን አላህ ሱብሓነሁ ወተዓላ እንደተናገረው ማለት ነው። እስላም ብርሃን ነው፣ ሃይማኖታችንም ብርሃን ነው ማለት ነው። ፍጡርን ከማምለክ የሚበላ የሚጠጣን የሚጸዳዳን ከማምለክ የጸደ ሰው ቢኖር እስላም ነው ማለት ነው። የአማልክቶችን ሁሉ አምላክ የሚያመልክ ሰው ቢኖር እስላም ነው፣ ሙስሊሞች ናቸው ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ እናንተን እንዲያወጣችሁ ዘወትር ዱዓችን ነው። እኛንም አላህ ሱብሓነሁ ወተዓላ ያጽናን። እስካጸነን አላህ ሱብሓነሁ ወተዓላ በዚህ መንገድ ላይ እስካጸና ድረስ ጀነት ደግሞ የሙስሊሞች ናቸው። إن الذين آمنوا وعملوا الصالحات أولئك هم خير البرية። ከፍጥረታት ሁሉም ደግሞ በላጮችና ቆንጆ ህዝብ ማለት አላህን ሱብሓነሁ ወተዓላ ላይ ተዋውቁ አንድ ፈጣሪን ያመለኩት ሙስሊሞች ናቸው ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ እኛንም ያጽናን፣ እናንተም ደግሞ ከያላችሁበት ጨለማ አላህ ሱብሓነሁ ወተዓላ ያውጣችሁ ማለት ነው። ቆም ብላችሁ እንድታስቡት እመክራችኋለሁ።
ቅድም ያነሳሁት ሁሉ አላህ ሱብሓነሁ ወተዓላ ምንድን ነው የሚለው? انظر كيف نبين لهم الآيات ثم انظر أنى يؤفكون ይላል። ተመልከት ለካዲዎች አንቀጽን እንዴት እንደምናብራራ ነው ያለው። ከዛ ምንድን ነው ያለው? ثم انظر أنى يؤفكون፣ ከዛም ከእውነቱ እንዴት እንደሚመለሱ ተመልከት ነው ያለው። ስለዛ እንደዚህ ነው ለሚገስጽ ሰው፣ አእምሮን ለሚያስተነትን ሰው አሁን የተናገርኩት ንግግር በቂ ነው፣ ከበቂም በላይ ማለት ነው። አንድ ሰው ቆም ብሎ የራሱን ሃይማኖት ሊፈትሽ ከፈለገ አሁን የተናገርኩት ከናካቴው በቂ ነው። ሺህ ጊዜ ባልናገር፣ እስከ 10 ዓመትም ሆነ ዘላለም ባልናገር አሁን የሰማችሁት በቂ ነበረ፣ ስለ ኢየሱስ ፍጡርነት የምታመልኩት ምን እንደሆነ ለማወቅ ማለት ነው። እኔ ለመተቸት ሳይሆን ያለውን ነገር ነው የተናገርኩት። ስህተት ነው ያለ ሰው ሁሉ ማስረጃን ጠቅሶ ጠቅሶና ጠቅሶ መመለስ ይችላል ማለት ነው። ስለዛ አትሳሳቱ፣ ቆም ብላችሁ አስቡ። እንድናስብ ደግሞ አይምሮ ተሰጥቶናል። ከህፃናት ወይም ከእንስሳ የተለየን ሰዎች ነን። በእርግጥ ባይብል የሰው ልጆችና እንስሳን አንድ ቢልም ኃያሉ አምላካችን አላህ ሱብሓነሁ ولقد كرمنا بني آدم እያለ የአደም ልጅን ከፍ አድርጎና አልቆ ቁንጮ አድርጎ ነው የፈጠረው ማለት ነው። ማሰብ እንደሚችል ከእንስሳ ለይቶ
የሚተርከውን አንብብ። ወደ
በነገራችን ላይ ውስጡ ላይ ዳንኤልን ያስቀምጦ ነበር ራሱ ማለት ነው። በእሱ ነው እየተመራ የነበረው። እኔ ሲዘጋ በጣም ደስ ብሎታል ራሱ ከመድረኬ ሲያወጣ ማለት ነው። በመጀመሪያ ደረጃ ውይይት ማለት ወይም የሜዳ ጨዋታ አይደለም፣ ኳስ አይደለም፣ የሱና ወይም እርስ በራስ ወይም ቦክስ አይደለም በመሰረቱ ማለት ነው። ውይይት ማለት አንድ ሰው ማስረጃን ጠቅሶ አጣቅሶ የሚወያይና ነጥብ በነጥብ የሚያስቀምጥ እንጂ ብሽሽቅና ስድብን የሌለ ነገርን መቅጠፍን አይደለም የሚወክለው ራሱ ማለት ነው። ስለዛ በዛን ሰዓት እያወራ የነበረው ስለ ወሲብም ስለ ምናምን እያነሳ ነበረ። ያ ነገር ሁሉ በፍጹም ያልነበረ ነገር ነው በመሰረቱ ማለት ነው እያነሳ ነበረው። ስለዛ ትላንት ከዘጋቡበት ቀጥዬ የእነሱን ድምፅ ታግ እያረኩ ኢንሻአላህ ባይብል ላይም ገባ ብለን እናያለን፣ እመልስላቸዋለሁ ማለት ነው።
በቃ ምንም
This is በጣም በጣም
ማስረጃ እያየ የሚክድ ሰው ነው። ማስረጃ እያየ
አሁን እዚህ ጋር የዘጋበትን
መጨረሻ እድል ለአንተና ለአድማጮች የመጨረሻ ማስረጃ ልስጣችሁ። የመጨረሻ ማስረጃ የምሰጣችሁ ሙሐመድ መውጣት መግባቱ፣ ምግብ መብላቱ፣ ደግሞ ከሰው ጋር ወሲብ ማድረጉ፣ ከሰው ጋር ያለ ይመስለዋል፣ ብቻውን ነው።
አሁን ሲዘጋ ደስ ይለዋል ራሱ።
ከሚስቱ
በነገራችን ላይ ይህ ቅጥፈት ነው። እሱ በዛን ሰዓት ለነቢዩ ሰለላሁ ዐለይሂ ወሰለም ያለውን ጥላቻ እንጂ የገለጸው ይሄ ከናካቴው ሐዲስ ውስጥ ላይ ሌላ ነገር ነው የተናገረው ማለት ነው። ነቢዩ ሙሐመድ ሲህር ወይም ድግምት ተሰርቶባቸው ነበር ወይስ አልነበረም? አዎ ተሰርቶባቸው ነበር። ነገር ግን መውጣት መግባቱ የሚልበትና እንደ ውስብ የሚያነሳ ይሄ ነገር ሁሉ የዘቀጠ አስተሳሰብ ነው ማለት ነው። ድሬስ ግን ያው እኔ አማርኛ ነው እንጂ እንግሊዝኛ መናገር። እሺ። እሺ፣ ከሰራ
السلام عليكم ورحمة الله وبركاته.
ሄሎ፣ ይሰማል?
Yeah, ይሰማል። ድምፂ ይሰማል?
አዎ ይሰማል። እንዴት ነው?
አልሐምዱሊላህ፣ ሰላም ነው፣ ሰላም። Yeah, which language?
ይቆራረጣል። ያው
Yeah. Okay. Which language you can speak? Just Amharic or you can speak another language?
Amharic بس. Amharic بس.
Okay. Okay. Amharic بس.
أنا ما أعرف ثاني يعني.
Even no Arabic. Yeah?
يعني شوي شوية بس. ما أعرف
عربي كمان. شوية. أوكي، الحمد لله، تمام.
أيوة.
لا، لا، الحمد لله.
مرحبا.
Yeah، أريد أن أوصل رسالة إلى الأخوة.
نعم.
هل عندك من المتابعين يتحدثون باللغة التجرينية؟ تجرينيا. في ناس؟
ممكن شوي شوية بس، لكن ما في قدر. ممكن رأي، أيوة، موجود.
أوكي. إيش هو الموضوع؟ Topic. ኣርእስቲ።
يعني أنا أشوف يعني بالعيسى بس يعني.
عيسى. أوكي.
Yeah.
Yeah, okay. I'll try. ححاول على باللغة التجرينية إن شاء الله.
مرحبا، يلا.
Yeah.
تفضل.
طيب. ኦኬ. ሼር በልዎ ኣሕዋት ትኣትዉ ዘለኹም ኩላትኩም፣ ካብ ኩሉ ክበጽሕ ኢንሻላ ኩሉ ሰብ ከዓ ክመሃሃር። ብዛዕባ ኢየሱስ ክንዛረብ እንተ ኮይና ብፍላይ ትከታተሉ ዘለኹም፣ ትኣትዉ ዘለኹም፣ ትወፁ ዘለኹም ፕሊስ ተሓባበሩና ብሼር ጌርኩም። ኦኬ፣ ኣብዚ እንታይ ጽሒፉ ኣሎ? Jesus is the Lord.
Okay. The brother say Jesus is Lord here. Okay, Obsa. Obsa, go to the Bible, to Yohannes. Go to John, John 17:3. Jesus said, subhanallah, that is the way to know the only right God, only Allah. And Jesus messenger, Jesus is the messenger. So ኣብ ባይብል እንታይ ርኢና? ኣብ ወንጌል ዮሃንስ ምዕራፍ 17 ፍቕዲ 3 እንታይ ኢሉ? ኣምላኽ ሓቂ ንስኻ በይንኻ ምዃንካ ነቲ ዝለኣኽካዮ የሱስ ንኽፈልጡ እዚኣ ናይ ዘለኣለም ህይወት እያ። So anyone who needs ዘለኣለም ህይወት፣ ዘለኣለም the heaven. So if you want to enter the heaven, only you have to follow the right God is only Allah, and Jesus is the messenger of Allah subhanahu wa ta'ala. So في العربي المسيح عليه السلام قال: وهذه هي الحياة الأبدية، أي الجنة، أن يعرفوك أنت الإله الحقيقي وحدك. تخيل، أنت الإله الحقيقي وحدك ويسوع المسيح الذي أرسلته. الذي أرسلته. ماذا تعني هذه؟ هذه تعني لا إله إلا الله، المسيح عيسى رسول الله. That's what we believe. That's what we believe, our Muslim. And any Christian person, anyone from Christian, if he said only is the true, only Allah is the God, and Jesus is the messenger of Allah, that is the way. That is the way, only the way. So, and እንታይ ኢሉ የሱስ እንታይ ኢሉ? ኣነ ሓቅን መንገድን ህይወት እየ፣ ብጀካ ብኣይ ናብ ኣቦ። Don't forget about ኣቦ. So I am the way and the right. No one is, if you follow anyone, you can't go to Allah subhanahu wa ta'ala. So أنا هو الحق والطريق والحياة، لا أحد يأتي إلى أبي إلا عن طريقي. He's the way. Taken where? To himself? No, to Allah subhanahu wa ta'ala. هو الطريق الذي يوصل إلى الله سبحانه وتعالى. So ንዝኾነ ሰብ እንተሓቲትና ስለምንታይ ኣምላኽ ኣምላኽ ኣለዎ ዶ? ንኣምላኽ الله سبحانه وتعالى عنده الله تاني؟ في المسيحية نعم. كيف؟ لأنه في يوحنا 20:17 إيش قال؟ لا تلمسيني، قال لمريم المجدلية: لا تلمسيني، لم أذهب بعد إلى أبي وأبيكم وإلهي وإلهكم. كيف يكون هو إله ويكون عنده إله؟ هذا الشيء لا يعقل. ከመይ ገይሩ ኣምላኽ ይኸውን? ኣምላኽ ዘለዎስ ኣምላኽ ይኸውን እንደገና? ኣምላኸይን ኣምላኽኩም። ኣብ ወንጌል ዮሓንስ 20:17 ንመርያም መግደላዊት እንታይ ኢልዋ? ገና ገና ኣይትተንክፍኒ፣ ኪዶሞ ንኣሕዋተይ ንገርዮም፣ ኣብ ኣቦይ ኣቦኹምን ኣብ ኣምላኸይን ኣምላኽኩምን ኣይከድኩን ኢሉ። So ኣሕዋት ክርስትያን፣ ኣሕዋት ክርስትያን፣ ቀሊል ነገር ኣይኮነን። ወላሂ ልዓዚም ብህይወትኩም ክትፃወቱ፣ ብህይወት ፀወታ የለን፣ ብህይወት ፀወታ የለን። ስብሓንላህ፣ ንክንደይ ዓመት ኢኻ ክትነብር ኣብዚ ዓለም? ህይወትካ ኩሉ 30፣ 70፣ 80፣ 90፣ 100 ዓመት ወላ እንተፀኒሕካ፣ ስለምንታይ ናይ ዘለኣለም ህይወት ንዓ ትኸስር? ማእልያ ዶ ይብሉ ህይወትካ ኩሉ ክትሕልፍ? لماذا تخسر الدنيا والآخرة؟ سبحان الله. لا، إيش قال؟ حتى إذا جاء أحدهم الموت قال رب ارجعون. ሓደ ምስ መተ خلاص رب العالمين መለሰኒ ናብ ኣዱንያ ንዓኻ ክግዛእ። قال رب ارجعون لعلي أعمل صالحا فيما تركت. كلا إنها كلمة هو قائلها. ኣብ ረብ الዓለሚን እንተ ኸድካ ምምላስ የለን፣ ውዱእ እዩ። That's it. ኣርባዕተ ነጥቢ ተወዲኡ። ስለዚ ኣምላኸይን ኣምላኽኩም ዝብል ከመይ ጌርካ ኣምላኽ ትገብሮ? هو قال ربي وربكم في يوحنا 20:17. ኣምላኸይን ኣምላኽኩም። ስብሓንላህ ኣሕዋት፣ ወላሂ ይፈትወኩም ኢና፣ ነፍቅረኩም ኢና ካብ ውሽጢ ልብና። ካብ ጸልማት ናብ ብርሃን ክትመጹ እዚ ዕላማና እዩ። ወላሂ ልዓዚም ገንዘብ ኣይንክፈለሉን ኢና፣ ማንም ዝነረግበሉ ነገር የብልናን። ጃስት ንዓኹም ንህይወትኩም ክተድሕኑ። ወላሂ ልዓዚም ኣሕዋት ሕሰብሉ፣ ቀሊል ነገር ኣይኮነን። ገንዘብ እንተ ኸሲርካ ጸገም የብልካን፣ ዝኾነ ነገር እንተ ኸሲርካ ጸገም የብልካን። ህይወትካ እንተ ኸሲርካ እዚ ዓቢ ክሳራ እዩ ብእውነት። So you have to know the right and to follow the only Allah subhanahu wa ta'ala. And all Muslims believe, we believe Jesus is the messenger of Allah. We believe for all the prophets. It just, subhanallah, the Jews doesn't believe by Jesus. Christian doesn't believe by Muhammad. We believe all the prophets. All the prophets. سبحان الله. هذه هي الرسالة أردت أن أوصلها لكم إن شاء الله على عجل وسرعة، فسامحوني إذا أطلت عليكم، وبارك الله فيك حبيبي.
لو تزود أحسن.
أه؟
لو تزيد أحسن.
لو نزود أحسن. طيب.
أيوة.
أوكي. بالنسبة للنبي محمد صلى الله عليه وسلم، النبي محمد صلى الله عليه وسلم موجود في البايبل، في البايبل، في الكتاب المقدس. ኣብ ዘዳግም 18:18፣ ኣብ ዘዳግም 18:18፣ في التثنية 18:18 እንታይ ኢሉ? ኦኬ።
ሙሴ ክዛረብ እንከሎ ቅድም ንሙሴ ኣምላኽ እንታይ ኢልዎ? ንዓኻ ደመሰለ ነቢ ክልእከሎም እየ ኢልዎ። እንደገና ሙሴ ንቤት እስራኤል ኩሎም ኣኪብዎም እንታይ ኢልዎም? قال موسى عليه السلام قال لبني إسرائيل إن الله قد أخبرني سيبعث لكم نبيا مثلي። ንዓይ ደመሰለ ነቢ ክሰደልኩም እዩ ኣምላኽ ነጊሩኒ ኢልዎም። ድሓር ኣብ ዘዳግም 18:18 እንታይ ኢልዎም? يقيم لكم الرب إلهكم نبي مثلي من وسط إخوتكم። ካብ ማእከል ኣሕዋትኩም ንዓይ ደመሰለ ነቢ ከተሰኣልኩም እየ። ስብሓንላህ። ኣበይ ኣሎ እዚ ነቢ እዚ? ኤኒ ክርስትያን፣ ዝኾነ ክርስትያን እንተሓቲቱ ክብል እዩ፣ ዋ እዚ የሱስ እዩ፣ እዚ ኤልያስ እዩ፣ እዚ ገለ እዩ፣ እዚ ገለ እዩ። ዋ ኣሕዋት፣ ካብ ሙሴ ደመሰለ ነቢ ድሕሪ ሙሴ ኣብ ቤት እስራኤል ኣይተሰአን ኢሉ ተዓጽዩ ኣሎ። ኣበይ ኣሎ እዚ? ኣብ ዘዳግም 34:10፣ ካብ ሙሴ ደመሰለ ነቢ ብድሕሪ ሙሴ ኣብ ቤት እስራኤል ከቶ ኣይተስአን። እሞ እንታይ እዩ? መን እዩ እዚ ነቢ እዚ እሞ? ኣምላኽ ካብ ዝነገረና፣ الله سبحانه وتعالى قال سأقيم لكم نبيا مثلي من وسط إخوتكم። إخوتكم እቲኦም ዓረብ እዮም። ስብሓንላህ። እስማዒልን ኣብርሃም ምስ ከዱ እቲ ካዕባ ክሰርሑ፣ ኣብ ቁርኣን الله سبحانه وتعالى يقول وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم. ربنا وابعث فيهم، ربنا واجعلنا مسلمين لك ومن ذريتنا أمة مسلمة لك وأرنا، ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم. So ኣብርሃምን ንሳራ ወሲዱ ንመካ ከይዱ፣ ንቂዳር፣ ዓዲ ቂዳር እዚ ኣቦሓጎኡ ንነቢ መሓመድ صلى الله عليه وسلم እዩ። جد لنبينا محمد صلى الله عليه وسلم الذي سكن في يثرب، في يثرب في بلاد العرب. وفي الكتاب المقدس يقول يجيكم وحي من بلاد العرب، من بلاد العرب. فسبحان الله. فلما بعث إليهم، ዝኾነ ክርስትያን ተሓቲትናዮ መን እዩ እዚ ነቢ እዚ እንታይ ኢልናዮ ኣብ ዘዳግም 18:18 ዘሎ፣ እዋ የሱስ እዩ፣ ገለ እዩ፣ ገለ እዩ። እዋ የሱስ ብመሰረት መጽሓፍ ቅዱስ ካብ ሙሴ ኣይኮነን። እስኹም ኣምላኽ ትብልዎ ነቢ ንዓኻ ደመሰለ ካብ ማእከል ኣሕዋቶም፣ أقيم لهم نبيا من وسط إخوتهم مثلك واجعل كلامي في فمي وما ينطق عن الهوى إن هو إلا وحي يوحى فيهم بكل ما آمره به. سبحان الله، هذا هو النبي محمد صلى الله عليه وسلم. بعبراويس، في العبري إيش قال؟ في العبري، في መሃልየ መሃልይም 16:5 እንታይ ኢሉ? כולו מנתחים וכולו מוחמדים זדודי זרועי בנתי ירוסלם. ما معناها؟ هذا هو حبيبي، هذا هو حبيبي، استقبلوه يا فتيات أورشليم، اسمه محمد. כולו מנתחים וכולו מוחמדים זדודי זרועי. هذا هو العبري، عبراويس. How I can change, كيف أغير الكاميرا؟ هذا هو، هذا هو في العبري. بالعبري موجود فيه כולו מנתחים וכולו מוחמדים זדודי זרועי בנתי ירוסלם. All this is the Bible, all is different. كل واحد يختلف. كل واحد يختلف. Which one is the right? أي فيهم ኤናይ እቲ ሓቂ? ቃል ኣምላኽ ኤናይ እዩ? ናይ ኣምላኽ ሓደ ማእኸለና ነይሩ። 1000 መጽሓፍ ክኸውን የብሉን፣ ሓደ መጽሓፍ ክኸውን ኣለዎ። لأنه سبحان الله፣ ኣብ ዘዳግም 34:10 እንታይ ኢልዎ? ንዓኻ ያዕኒ ካብ ሙሴ ደመሰለ ነቢ ብድሕሪ ሙሴ ኣብ ቤት እስራኤል ከቶ ኣይተስአን። سبحان الله. كيف طيب يقول أقيم لهم نبيا من وسط إخوتهم مثلك؟ كيف طيب يكون؟ لأنه لو እንተ ኣመሳሲልናዮም ሕጂ ንኣብነት እንተርኢናዮም እዚአን ክልተ ሙሴን ኣምላኽ፣ ሙሴን የሱስን ኣይማስሉን እዮም። ከቶ ኣይማስሉን እዮም። ወላ መጽሓፍ ቅዱስ ሕጂ ከምዚ እንታይ ኢሉና፣ ካብ ሙሴ ዘመሰለ ነቢ ካብ ማእከል ኣሕዋትኩም ከተሰኣልኩም እየ ክብሎም እንከሎ እንተርኢናዮ ኣይመሳሰሉን እዮም። ንኣብነት ለኣኑ እቲኦም ክርስትያን ንስኹም ንየሱስ ኣምላኽ ኢኩም ትብልዎ፣ ንየሱስ ኣምላኽ ትብልዎ፣ ወየሱስ ኣምላኽ ስለ ዝበልኩሞ ኣይከውን እዩ፣ ኣይከውን እዩ፣ ብፍጹም ኣይከውን እዩ። ንዓኻ ዘመሰለ ነቢ ካብ ማእከል ኣሕዋቶም ከተሰኣሎም እየ እንዳበሎም። So ሓንቲ ዕድል ዘላ እንታይ እያ? መሓመድን ዓለይሂ ሰላም ሰለላሁ ዐለይሂ ወሰለም ወሙሴ ይመሳሰሉ። መሓመድ ኣደን ኣቦን ኣለዎ፣ ሙሴ ኣቦን ኣደን ኣለዎ፣ የሱስ ኣደ የብሉ፣ ኣቦ የብሉን። ንዓኻ ዘመሰለ ነቢ ካብ ማእከል ኣሕዋቶም ከተሰኣሎም እየ። ኦኬ፣ ሙሴ ተመርዕዩ፣ ውላድ ነይርዎ፣ ሰበይቲ ነይራቶ። መሓመድ ሰለላሁ ዐለይሂ ወሰለም ተመርዕዩ፣ ሰበይቲ ነይራቶ፣ ደቂ ነይርዎ። የሱስ ኣይተመርዓወን፣ ሰበይቲ የብሉን፣ ደቂ የብሉን። ንዓኻ ደመሰለ ነቢ ካብ ሙሴ ደመሰለ ነቢ ከተሰኣሎም እየ። ዘዳግም 18:18። ስብሓንላህ። ሙሴ ተዋጊኡ ብጥይት፣ ምስ ዓዲ ፍርዖን ከውፅእዎን ከለዉ ሙሴ ተዋጊኡ፣ መሓመድ ሰለላሁ ዐለይሂ ወሰለም ተዋጊኡ ብጥይት፣ የሱስ ኣይተዋግአን። ንዓኸ ዘመሰለ ነቢ ካብ ማእከል የሕዋቶም ከተስኣሎም እየ። ኣብ ዘዳግም 18:18። የሱስ መይቱ ሬሳኡ ተላዒሉ ብሰማይ፣ መሓመድ መይቱ ሬሳኡ ኣብ መሬት ኣሎ፣ ሙሴ መይቱ ሬሳኡ ኣብ መሬት ኣሎ። ንዓኻ ዘመሰለ ነቢ ካብ ማእከል ኣሕዋቶም ከተስኣሎም እየ። ኣብ ዘዳግም 18:18። መን እዩ እዚ ነቢ እዚ? የሕዋት፣ መን እዩ እዚ ነቢ እዚ? ስለምንታይ ንጠፍእ ኣለና? ክሳብ መዓስ? ክሳብ መዓስ? ህይወትካ ንስኻ ተሓታቲ ኢኻ። ስለዚ እዚኣ እየ ክብል ዝደሊ፣ ከየንውሓልኩም፣ ሰላት ኣልፈጅር ኣኺሉና ስለ ዘሎ።
جزاك الله
خير. الله يكرمك. بارك الله فيك إن شاء الله. جزيت خير حبيبي. يلا، السلام عليكم. السلام عليكم ورحمة الله وبركاته.
እሺ፣ የሱብሂ ሰላት ደርሰዋል ነው ያለው። ስለዛ ሄደዋል ብቻ። እና ያው እግረ መንገድ አላህ ኸይር ጀዛን ይክፈልህ። ብዙ እውቀት ነው የወሰድኩት ማለት ነው። ራሱ ያው ትግርኛ ይገባኛል በደንብ ማለት ነው፣ ባልመልስም። ብቻ ያው ወደ ርዕሳችን እንመለስና ኢንሻአላህ እናዳምጥ።
ከሚስቱ ጋር ያለ የመሰለው ብቻውን አልጋ ላይ ወሲብ ያደርጋል።
ይሄ የራሱ ቅጥፈት ነው ብያለሁ በመሰረቱ ማለት ነው። ይሄ ቅጥፈት ነው። Bible ላይ የሌለ ወይ ማለት ሐዲስ ላይ የሌለ ነገር ነው የተናገረው ራሱ ማለት ነው። ትላንት እያወራ የነበረውን ሀሳብ ነው። በመጀመሪያ ደረጃ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ድግምት ተሰራባቸው ማለት ነቢዩ መሐመድ ሰይጣን ነቢይ ያደረገ ማለት አይደለም። መደረጋቸው ራሱ አንድ ጥበብ አለው። እንዲደረግ አላህ ሱብሓነሁ ወተዓላ እነሱ እንዲያደርጉትም ዝማቱ ራሱ ራሱን የቻለ ጥበብ አለው። እሱን እንመጣበታለን ኢንሻአላህ።
የሚያደርገውን አያውቅም። ራሱን የሳተ ሰው ነው። ይሄንን
አሁን ራሱን የሳተ ሰው ነው ያለው የራሱ ቅጥፈት ነው። ሐዲሱን እናያለን ኢንሻአላህ። ትንሽ ይጭረስና ከዛ ሐዲሱ ላይ ያለውን እሱ ዋና ሀሳቡን አንስቼ አልፋለሁ ማለት ነው። ሙሉን ባላነብ በመሰረቱ እዚህ ጋር ራሱ ራሱን የሳተ ነው የሚለው ራሱ የራሱ ቅጥፈት ነው ከናካቴው ማለት ነው።
ሰውዬ መገለጥ ወረደልኝ ብሎ ቢናገር የምናምንበት ምክንያት የለም። ዘጋ ዘጋ።
ያው ተደስተዋል እዚህ ጋር፣ ምክንያቱም ተጨንቀዋል በዛን ሰዓት ራሱ ማለት ነው።
ዘጋ ዘጋ። ሸምሰዲን ዘጋ።
ዳንኤል ውስጥ ላይ ያለ በነገራችን ላይ ስሙ ያው እዚህ ጋር።
Okay።
ይሰማል ማሚ? ድምጽ?
ይሰማኛል ዳኒ፣ ይሰማኛል።
በጣም የሚገርም ሰው ነው። ማስረጃ እያየ የሚክድ ሰው ነው። የማይታመን ነው። ለነገሩ ምላሽ ስለሌለው ምንም ማድረግ አይችልም።
መልስ ስለሌላቸው እኮ።
ዝጋ ዝጋ ሲሉት ነበር። አዎ፣ የእሱን page እያየሁ ነበር። ለምን በራሳችን ሜዳ እንደዚህ እንሆናለን ምናምን ዝጋ ዝጋ ብሎ ሲወተውቱት ነበር።
በእውነት?
በእውነት። ስለዚህ በቃ ምንም መልስ መስጠት ስላልቻለ ያለው አማራጭ መዝጋት ነው።
ስሙ እንግዲህ።
በጣም ደግሞ ይመስለኛል።
ተደዋውላችሁ ነው? ደግመህ መግባት ትችላለህ?
ከማን ጋር? ከእሱ ጋር?
አይደውልም።
አዎ። ተደዋውላችሁ ነው ወይስ እንዴት?
አይ፣ እሱ page ላይ ነበረ።
ከራሱ ገጽ ላይ አስወጣ።
እሱ page ላይ ነበርና ራሱ ነው ያስወጣኝ። ለዛ እኔ መልሼ ለምን ደውልለታለሁ? መልስ ካለው ይደውል መልሶ።
አዎ፣ እሱ ይደውል። ለማንኛውም እንግዲህ
እሺ፣ እዚህ ጋር እናቆመው። ብቻ ያው voice ኡ በጣም ረዥም ነው። አጠር ባለ መልኩ ይሄን ብቻ ለማየት ነው የፈለኩት ማለት ነው። ሀዲሱ ላይ እሱ እንደተናገረው አይነት ሀዲስ የለውም ከናካቴው። ያለው ራሱ ሌላ፣ እሱ የሚናገረው ሌላ ነው። እነሱን አሁን የእነሱን ሳላይም የዚሽ ጋር ያለውን ሀዲስ አይተን ቀጥታ ወደ Bible ነው የምንገባው ማለት ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ሰይጣን አለባቸው ምናምን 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 እያለ ነበረ። ኢንሻአላህ በዚህ ዙሪያ ላይ ነጥብ በነጥብ ላስቀምጥላችሁ እንትን እላለሁ። ቆይ ስልኬን ልክፈት ኢንሻአላህ። እሺ። Share አድርጉ ኢንሻአላህ። ስልኬን ልክፈት። እሺ፣ መርሐባ።
እሺ። እሺ፣ እየተከፈተ ነው ኢንሻአላህ። ጸጥ ብሏል። ይከፈትና ከዛ አይተን ወደ Bible ገብተን Bible ላይ አስማተኛ ነቢያቶች ራሱ አሉ። በመሰረቱ ማለት በሰይጣን አይደለም፣ በሰይጣን ሰይጣን በጣም የተጫወታቸው አሉ። ኢየሱስ ራሱ ማለት ነው። ነቢዩ መሐመድ ሰይጣን አለባቸው ብለዋል ምናምን ምናምን እያለ ነበር። የሚገርም ነገር ማለት ነው። ነገር ግን ኢየሱስ ራሱ ሰይጣን በጣም ተቆጣጥሮታል ይላል Bible አይደል? እኔ እንደ ቁርአኑ አላምንም ይህን ቅዠት ማለት ነው። ነገር ግን እንደ Bible ኡ ያለ ነገር ነው ራሱ ማለት ነው። ስልክ ያልከፈታል። እሺ፣ እሺ፣ ሐዲሱ ላይ ያለው እውነታ ኢማም ቡኻሪ ላይ መጽሐፍ 70 ሐዲስ ቁጥር 74 ላይ ያለው ረሱል ሰለላሁ ዐለይሂ ወሰለም በተመለከተ እዛ ላይ አይደለም፣ እዛ ስለ እንትኑ የተነገረ ነው። እሺ፣ እንደገና ለሀዲሱ ከሚወጣ ሀዲሱን እዚህ ላይ አሁንም አላመጣውም። በአጭሩ ሀዲሱ ላይ ያለው ነገር ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም በሲህር ተነክቶ ነበር ይላል ሀዲሱ። ከዛስ ያላደረጉትን አድርጋለሁ ብሎ እስከሚያስቡ ድረስ ነው የሚለው እዛ ላይ ሀዲሱ ላይ ራሱ ማለት ነው። እንደዛ እንጂ የሚለው እሱ እንደሚያስበው ይሄ ወሲብ ምናምን የሚለው ይሄ የራሱ ቅጥፈት ነው፣ ሙሉ በሙሉ ሀዲሱ ላይ ያለው ራሱ ማለት ነው። አስፈላጊ ከሆነ ነገ post አለው። በዛ ላይ ራሱ ያለው ረሱል ሰለላሁ ዐለይሂ ወሰለም ያላደረጉትን አድርጋለሁ ብሎ እስከሚያስቡ ድረስ ብሎ ነው የሚያውቀው። በዛ ላይ ቀጥሎ ያለው ሀሳብ ሌላ ነው ከናካቴው ማለት ነው። ነገር ግን እዛ ላይ ራሱ ረሱል ሰለላሁ ዐለይሂ ወሰለም ሲሂር ተደረገባቸው ማለት ራሱ አንድ ሰውን ሰይጣን ነብይ አድርጓል ማለት አይደለም። ይሄ ቅጥፈት ነው በመሰረቱ ማለት ነው። በእስላም በመጀመሪያ ደረጃ አንድ ሰው አይሰማም ድምጽ የለም እያላችሁት ነው። አንድ ሰው ሲሂር ተደረገ ማለት ያ ሰው ወንጀለኛ አይደለም። በእኔ ላይ ሲሂር ቢደረግ ሲሂር አድራጊው እንጂ የሚጠየቀው እኔ አልጠየቅም በመሰረቱ ማለት ነው። ሌላ ነገር ይቅርና ነገር ግን ሐዲሱ ላይ ያለው ነገርና እሱ ያወራው ነገር ለየቅል ነው፣ ሰማይና ምድር ማለት ነው። ያለው ከናካቴ ቅጥፈት ነው የነበረው። ሁለተኛ ሐዲስ ደግሞ ምን ላይ የጠቀሰው ነው? ሰሂህ ሙስሊምም ላይ ተጠቅሷል። ኢብኑ ማጃህ ላይ መሰለኝ ሰሂህ ሙስሊም book 52 ሐዲስ ቁጥር 62 ላይ 2000 ሰሂህ ሙስሊም 2814 ላይ ማለት ነው። ራሱ ምንድነው የሚለው? ረሱል ሰለላሁ ዐለይሂ ወሰለም በተመለከተ ሁሉም ሰው ላይ በየሰዎች ደም ስር ላይ ሰይጣን ይመላለሳል ተብለዋል። ቀጥሎ ደግሞ ምንድነው ያሉት? ረሱል ሰለላሁ ዐለይሂ ወሰለም ቃለ ወኢያክ በአንተ ላይም አለን ብሎ ጠየቁት። ከዛ ስለ ያ ረሱላህ ሰለላሁ ዐለይሂ ወሰለም የሚሉት ቃለ ወኢያይ በእኔ ላይም አለ ኢላ አን አላህ ሱብሓነሁ ወተዓላ አገዘኝ አግዞኝ ፈአስለማ ሰለማ ታዘዘ አላህ ሱብሓነሁ ወተዓላ ከሚያመልኩት ባሮች ሆነዋል የሚለውን ጋር እሱ ደግሞ ያንን ሰለመ የሚለውን ነጥብ አውጥቶ ሰለመ የሚለውን ነጥብ እንትን አድርጎ አውጥቶ ምን አለ? አይ እኔ ወደ ኸይሩ ይመራኛል ብለዋል ብሎ በራሱ ቻናል ራሱ ተናግሯል። ይሄ ትልቅ ቅጥፈትና ውሸት ነው ከናካቴው ማለት ነው። በዛ ላይ ያለው ምንድነው? ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ሰልመዋል፣ ታዘዋል። በነገራችን ላይ ሰይጣን በ Bible ላይ እናያለን ነጥብ በነጥብ አንድ አካል ሰይጣን አለው የለም እናያለን። አስማተኛ የሆነ ነብይ አለ፣ ድግምትን የሚሰራ ማለት ነው። ሰዎችን ጣዖትን እንዳመልኩት ሰበብ የሆነ ነብይ አለ ከናካቴው ማለት ነው። ነገር ግን በዚህ አንቀጽ ላይ የምናገረው ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ምንድነው ያሉት? አዎ አለ፣ ነገር ግን ሰልመዋል፣ ለአላህ ሱብሓነሁ ወተዓላ ታዛዥ ሆነዋል። ስለዛ እናንተን ለመጥፎ ነገር እንደሚጎተጉት እኔን አይጎተጉትም ነው በመሰረቱ። ወደ ኸይር እንጂ የምለው መጥፎ ነገርን ሲያይ ወደ መጥፎ ነገር አይጎተጉትም። ምክንያቱም እሱ አማኝ ነው። አማኝ የሆነ አካል ሁሌም አላህን የሚያምጽ አይደለም። ሙሉ በሙሉ ከነፃ ምርጫነት ተቋርጧል ከናካቴው ማለት ነው። ምንድነው ለአላህ ብቻ ፈጽሞ ነው የሚገዛ ነው የነበረው ነው ያሉት በመሰረቱ።
ስለዛ እዚህ ጋር እንደዚህ የተባለው አካል እከሌ በሰይጣን እንትን ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ ተብሎ የሚወራ ሀሳብ ከናካቴው ቅዠት ነው። ነገር ግን እነሱ ምንድን አደረጉ? ሰልመዋል የሚለውን ነጥቀው ወጥቷል። ሐዲሱ ላይ ራሱ ሲናገር በራሱ ቻናል ማለት ነው። Voice ኡን ሲናገሩት በጣም አርዝሞ ነው የሚናገሩት። ለዛ ነው አሁን እዛ ውስጥ ላይ ገብቼ እየጎረጎርኩ ሰዓት ከሚያልፍ ብዬ ነው ከናካቴው ማለት ነው። ስለዛ እዛ ላይ ያለው አሁን የምናገራለው ምንድነው? ረሱል ሰለላሁ ዐለይሂ ወሰለም አለ፣ ነገር ግን ሰልሟል። ስለዛ ወደ ኸይር ይመራል እንጂ ወደ መጥፎ እንደማይመራት ቁጭ አድርጎ አስቀምጠዋል ማለት ነው፣ ተናግረዋል። ታዲያ እዚህ ላይ ምንድነው ችግሩ? ምናልባት የሰው ልጅ ላይ እንዴት ሰይጣን ይኖራል የሚሉ ከሆነ እነሆ Bible ላይ ገብተን እኛ ምናልባት አንድ ሰው ሰይጣን መኖር ሐሰተኛ የሚያደርግ ከሆነ በእኛ እይታ ሐሰተኛ አይደለም። በ Bible ደረጃ ሄደን ደግሞ እነሱ የተናገሩትን ወደ እነሱ መልሰን Bible ላይ የነበሩት በሰይጣን መልእክተኛ የሚነዱት ሁሉ ሐሰተኛ እንደሆኑት ነጥብ በነጥብ ላስቀምጥላችሁ ወደድኩ ማለት ነው። መጀመሪያ ማየት የፈለኩት ምንድነው? Bible ላይ የተቀመጠውን አንድ ነብይ አለ፣ ሰዎችን ያጣው አስማተኛ ማለት ነው ራሱ። እስኪ እንየው። ላማ የሚባል ነው ሰውየው ማለት ላማ የተባለ ነብይ ነው። ሁለተኛ ጴጥሮስ ላይ ቢታዩት ጳውሎስ ሚላል ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 15 ላይ ቅንን መንገድ ትቶ ተሳሳቱ፣ የባሶርንም ልጅ የባላምን መንገድ ተከተሉ ይላል። እነዚህ ሰዎች ማለት ነው። አስምሮት እዚህ ጋር ትክክለኛ መንገድ ትተዋል፣ የባላምን መንገድ ተከትለዋል። እርሱም የአመፅን ስም ወፍ ወደደ ይላል። የአመፅን ሲማ ወፍ ወደደ። ቀጥሎም ነገር ግን አለ ስለመተላለፉ ተዘለፈ፣ ቃል የሌለው አህያ በሰው ቃል ተናግሮ የነቢዩ እብደትን አገደ ይላል። አሁን ነቢይ የተባለው ማነው? እዚህ ጋር ከላይ ባላምን ነው ራሱ ማለት ነው ነቢይ ያላለው የነቢይን አህያ ተናግሮ ቃል የሌለው አህያ ምንድነው በሰው ቃል ተናግሮ የነቢይን እብደት አገደ ይላል። ይህንን ነብይ ስናይ ደግሞ በኦሪት ዘኍልቍ ምዕራፍ 23 ቁጥር 16 ላይ ቢታዩት እግዚአብሔርም በላማን ተገናኘ ቃልንም በአፉ አደረገ። ወደ እሺ እግዚአብሔር በላማን ተገናኘ ይላል። ቃልንም በአፉ አድርጎ ወደ በላቃ ተመለሰ ይላል። እንዲህም በል አለው እያለ ይቀጥላል። ዘኍልቍ ላይ ማለት ዘኍልቍ ምዕራፍ 24 አንቀጽ 1 ላይ ቢታዩት ራሱ በላማም እግዚአብሔር እስራኤልን ይባርክ ዘንድ እንደወደደ ባየ ጊዜ አስቀድሞ ያደርግ የነበረውን አስማት ይሽ ዘንድ አልሄደም ማለት። አሁን ይሄ በላም የተባለ ነቢይ ይህንን አስማት ይፈልግ ይሽ ዘንድ አልሄደም ከናካቴው ማለት ነው። የነበረውን አስቀድሞ ይሽ ዘንድ አልሄደም። ነገር ግን ወደ ምድረ ባዳ ፊቱን አቀና ይላል። ይህ ባላም የተባለው አስማተኛ ነቢይ አንደኛ ጴጥሮስ ላይ እንደተናገረው ሁለተኛ ጴጥሮስ ነው። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 15 16 በተጠቀሰው ላይ አህያ እብደቱን አገደ የተባለውን ነቢይ ራሱ ይህ ባላም የሚባል ምን አደረገ? አስማተኛ እንደነበረ ተናግሯል ራሱ ማለት ነው። ዘኍልቍ ምዕራፍ 24 ቁጥር 1 ላይ ቢታዩት በላማም እግዚአብሔር እስራኤልን ይባርክ ዘንድ እንደወደደ ባየ ጊዜ አስቀድሞ ያደርግ የነበረውን አስማት ይህ ዘንድ አልሄደም፣ ነገር ግን ወደ ምድረ ባዳ ፊቱን አቀና ይላል። ማን? ይህ አስማተኛ ማለት ነው። ነብይ ሆኖ አስማተኛ እግዚአብሔርን ያናገረ ማለት ነው ከናካቴው። ይህንኑ ሌላ ቦታ ላይ ማየት ትችላላችሁ። ብዙ ሰዎች እንዲያምጹትም እግዚአብሔርን እንዲክዱትም አድርጓል ራሱ ማለት ነው። ዘኍልቍ 33 ላይ 31 ላይ ኦሪት ዘኍልቍ ምዕራፍ 31 ቁጥር 16 ላይ ቢታዩት እነሆ እነዚህ በፌጋር ምክንያት በባላም ምክር እግዚአብሔርን ይበድሉ ዘንድ ለእስራኤል ልጆች እንቅፋት ሆኑ ይላል። አሁን ይህ ምንድነው? ይህ አስማተኛና ድግምተኛ የነበረ ሰውዬ ወይም ይህ ድግምተኛ የነበረው ነብይ እነሆ እነዚህ በፌጋር ምክንያት በባላም ምክር እግዚአብሔርን ይበድሉ ዘንድ ለእስራኤል ልጆች እንቅፋት ሆኑ፣ ስለዚህም በእግዚአብሔር ማህበር ላይ መቅሰፍት ሆነ ይላል። አሁን እዚህ ጋር ስንከታተል ምንድነው ያለው? ይህ ሰውዬ ለብዙ ሰዎች እንቅፋት ሆኖ እግዚአብሔርን እንዲያምፁ ሰበብ እንደሆነ ይናገራል። ነገር ግን ይህ አስማተኛ ነው፣ ራሱም ነብይ ነው ከናካቴው ማለት ነው። ታዲያ እንደዛ ከሆነ ድግምት የተሰራ ነብይ ወይስ ራሱ አስማተኛና ድግምተኛ የሆነ ነብይ የትኛው ነው ስህተት ላይ ያለ የሚባለው በመሰረቱ ማለት ነው? በእርግጥ ድግምት የአላህ ባሮችን የሚችልበት አይደለም። ረሱል ሰለላሁ ዐለይሂ ወሰለም እንዴት እንደሚያከሽፉት እንዴት እንደሚያመልጡት የሰው ልጆች አይቶ በዛን ዘመን ላይ እንዲረዱት ነው አላህ ሱብሓነሁ ወተዓላ አይቶ ዝም አለው። አላህ ሱብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም ባይጠብቅ ኖሮ የመካ ሙሽሪኮች በገደሉ ነበር። አላህ ሱብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም ከመክፉ ነገር ባይጠብቅ ኖሮ እነሱ ባጠፉት ነበር ከናካቴው ማለት ነው።
አሁን እንዝጋና በዚህ ላይ አስማተኛ ነቢይ በ Bible ላይ አለ። ሰይጣንን በተመለከተ እስኪ እንየው በአጭሩ ማለት ነው። አሁን ዳዊትን እናንሳ እስኪ። አንደኛ ዜና ላይ ምዕራፍ 21 ቁጥር 1 ላይ፣ አንደኛ ዜና ምዕራፍ 21 ቁጥር 1 ላይ ሰይጣን በእስራኤል ላይ ተነሳ፣ እስራኤልንም ይቆጥር ዘንድ ምን አደረገ? ዳዊትን አነሳሳው ይላል ማለት ነው። ይህንን በተመለከተ እግዚአብሔር ምንድነው ያደረገው? እዚህ ጋር እንትን ምንድነው? ሰይጣንም በእስራኤል ላይ ተነሳ፣ እስራኤልም ይቆጥር ዘንድ ዳዊትን አንቀሳቀሰ ይላል። አንቀሳቀሰው ይላል። እዚህ ዳዊት እስራኤል እንዲቆጥር ወደ እስራኤል እንዲሄድ ያደረገው ማን ነው? ሰይጣን ነው ራሱ ማለት ነው። ታዲያ እንደዛ ከሆነ ዳዊት በሰይጣን መንፈስ የሚሰራ ከሆነ የእግዚአብሔር እግዚአብሔርነቱ ምኑ ላይ ነው ነው ባጭሩ። አሁን እዚህ ጋር ዳዊት ሰይጣን አነሳስቶታል ወደ እስራኤል እንዲሄድ ማለት ነው። ታዲያ እንደዛ ከሆነ ቁጥር አንድ ሐሰተኛ የሚሆነው ዲያብሎስ ማን ነው? ዳዊት አይደለም ወይ? ዳዊትን እንደ ቁርአኑ አከብራለሁ፣ እቀበላለሁ፣ ነብይ እንደሆነ ማምናለሁ። በ Bible ኡ ደረጃ በእናንተ አስተሳሰብና በእናንተ ልኬትና ስሌት ከሄደን ዳዊት በአንደኛ ዜና ምዕራፍ 2 ምዕራፍ 21 ቁጥር 1 ላይ ሰይጣን ወደ ሌላ ቦታ እንዲሄድ እንዳነሳሳ ይናገራል። የሱ ነብይነቱ ምኑ ላይ ነው? የሱ ነብይነቱ፣ የፈጣሪ ባርነቱ፣ ጻድቅነቱ ምኑ ላይ ነው ታዲያ? ሰይጣን እሱን በሚያነሳሳ ሰዓት የሚሄድ ከሆነ፣ በነገራችን ላይ ዳዊት ብዙ ሰዎችን ከገደሉት አንዱ ነው። Bible ላይ 47,000 ሰዎችን በአንድ ጦር የገደለ ነው ከናካቴው ማለት። እንደዛ ከሆነ ለዛ ለጦርነትም ሁሉ ሰይጣን ነው እያነሳሳ የነበረው ማለት ይችላሉ። ረሱል ሰለላሁ ዐለይሂ ወሰለም በምንም ተአምር በየትኛውም አንቀጽ በሰይጣን አነሳስነት ተነስቶ ይህንን ያደረጉ የሚል የሐዲስም ሆነ የቁርአን ማስረጃ ከናካቴው የለም። ነበረ የተባለው ሰይጣን ራሱ ሰልመዋል ተብሏል ከናካቴው። ነገር ግን እዚህ ጋር ዳዊትን በዛ እናንተ ባሰባቸው ልኬትና ስሌት እናንተ በሰራችሁት ሚዛን ላይ ብናስቀምጥ የዳዊት ነቢይነቱ ምኑ ላይ ነው? ባጭሩ የዳዊት ነቢይነቱ ምኑ ላይ ነው? እስኪ ሌላውንም ማየት እንችላለን። ጳውሎስ ራሱንም ማየት እንችላለን። ወደ ኢየሱስ ስመጣ ላይ ምንም ችግር የለም። ጳውሎስ ራሱን ብናየው ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ ስለዚህ በመገለጥ ትልቅነት እንዳልተንብይ የሥጋዬ መውጊያ እርሱ የሚጎስመኝ የሰይጣን መልእክተኛ ተሰጠኝ ያውም እንዳልተንብይ ነው ይላል። እዚህ ጋር እንዳልተንበይ ለጳውሎስ የሰይጣን መልእክተኛ ተሰጥቷል። ታዲያ ይህ የሰይጣን መልእክተኛ ለምንድን ነው የተሰጠው ነው? ሌላ ነገር እንዳይሰራ በዛ በሰይጣን እንዲሰራ ማለት ይቻላል ከናካቴው። ምክንያቱም እናንተም የማትመልሱት እናንተ ዘንድም የሌለ ነገር ስለሆነ፣ ለዛም ነው ጳውሎስ በእውቀት ሳይሆን በሙቀት እየተናገረ የነበረው ከናካቴው። ሁለተኛ ቆሮንቶስ ምዕራፍ 11 17 ላይ ቢታዩት እንደዚሁ ታምኜ ሲመካ የምናገረው በሞኝነቴ እንጂ ጌታ እንዳዘዘኝ አልናገርም። ስለዛ በሞኝነት ሁሉ ተነስቶ የፈጣሪ ቃል ብላችሁ እናንተ ተሸክማችሁ የምትዞሩትን በሞኝነት ሁሉ እየተናገረ ነበር ማለት ነው። በሰይጣን መልእክተኛ ነበር ማለት ነው እሱ የሚተንብየው ከናካቴው። የሚተንብይ በሰይጣን መልእክተኛ ነው፣ በተሰጠው በሰይጣን መልእክተኛ ነው ራሱ ማለት ነው። እሱ እየተናገረ የነበረው በሞኝነት ጌታ እንዳዘዘኝ አልናገርም ብሏል። አስምሮ እዚህ ጋር Bible ላይ ፈጣሪ ያላዘዛቸው ንግግሮች፣ እሱ ያልፈቀዳ ወይም እሱ ያልተናገራቸው ንግግሮች ብዙ አሉ ማለት ነው። በጳውሎስ ዘገባ ራሱ ቢናይ ስለዛ እዚህ ጋር እንደዚህ ታምኜ ሲመካ የምናገረው በሞኝነት እንጂ ጌታ እንዳዘዘኝ አልናገርም በማለት በሁለተኛ ቆሮንቶስ ምዕራፍ 11 17 ላይ ጠቅሷል። ሮሜ ላይ ደግሞ የሚወደውን ትቶ የማይወደውን ነገር እንደሚሰራ ራሱ ተናግሯል። ያም ያ መጥፎ ነገር ነው ራሱ በራሱ ውስጥ ላይ ባለው ኃጢአት እንዲሆነም ተናግሯል። ሮሜ ላይ ምዕራፍ 7 ቁጥር 19 ላይ ቢታዩት የማልወደውን ክፉን ነገር አድርጋለሁና ዳሩ ግን የሚወደውን በጎ ነገር አላድርግም አለ። የማልወደውን የሚያደርገው ከሆን ግን ያን የሚያደርገው አሁን እኔ አይደለሁም በእኔ የሚኖር ኃጢአት ነው እንጂ አለ። ስለዛ በሱ ውስጥ ላይ የሚኖር ኃጢአት ብዙ ክፉ ነገር እንዲሰራ ያዛል ማለት ነው። በጳውሎስ ውስጥ ላይ ያለው ኃጢአት ብዙ ነገር እንዲሰራ እሱን ያገፋፋል ከናካቴው። Bible የሚናገረው ይሄንን ነው። ሮሜ ላይ ምዕራፍ 7 ቁጥር 19 ላይ የሚወደውን ነገር ትቶ የማይወደውን ክፉ ነገር ያደርጋል። የሚወደውን ነገር ጥሩ ነገር ትቶ ለምንድን ነው ሲባል ደግሞ ውስጤ ላይ የሚኖረው ኃጢአት ነው እንዲህ የሚያደርገው እያለ ነው። ታዲያ እሱ በራሱ ኃጢአት በኢየሱስ ላይ ብዙ ነገር ቀጥፏል ከናካቴው። አንዴ ነቢይ፣ አንዴ ምንድነው፣ አንዴ ክሌ፣ አንዴ ክሌ እያለ ራሱ ማለት ነው። ከአንድ አምላክ ውጪ ማንም እንዳለ ይናገራል። እዚህ ጋር ደግሞ ለኢየሱስ አምላክ እንዳለ ይናገራል። እዚህ ብዙ የሚጋጩ ሀሳቦችን እያወራ የነበረው በራሱ በስጋ ውስጥ ላይ ባለው ኃጢአት። ሁለተኛ ደግሞ ኢየሱስ ተሰቀለ የሚለው ራሱ ውሃ ይበለዋል የሱን ይሄ ንግግር ከናካቴው።
ታዲያ ኢየሱስ ከተሰቀለ ከተገረፈ በሱ ውስጥ ላይ ያለው ኃጢአት እንዴት መጥፎ ነገር እንዲሰራ ያደርጋል? አመና ጻድቅ ነው ተባለ። በእናንተ ተሳሰብና በእናንተ ልኬትና ስሌት ሮሜ ምዕራፍ 7 ከቁጥር 19 እስከ 20 ባለው ላይ የማልወደውን ክፉ ነገር አደርጋለሁና ዳሩ ግን የሚወደውን በጎ ነገር አላደርግም። የማልወደውን የሚያደርገው ከሆንኩ ግን ያን የሚያደርገው አሁን እኔ አይደለሁም በእኔ የሚኖር ኃጢአቴ ነው አለ። ኃጢአቴ ነው እንጂ በማለት ይናገራል። ሌላውን ማየት እንችላለን። ኢዮብንም ራሱ እስክናንሳ ወደ ኢየሱስ ከመምጣታችን በፊት ማለት ነው። ኢዮብ ላይ አዲሱ እትም ነው የሚያነበው እዚህ ጋር ምዕራፍ 2 ከቁጥር 7 ቀጥላችሁ ቢታዩት ከዚህ በኋላ ሰይጣን ከእግዚአብሔር ቤት ወጥቶ ሄደ ይላል። ኢዮብንም የእግሩ ጥፍር እስከ ራስ ጠጉር በክፉ ቁስለት መታ ይላል። በክፉ ቁስል መታ ይላል። ኢዮብም ገላውን ለማከክ ገላ ወሰደ ይላል። ጋሊ ወሰደ ነው መሰለኝ እዚህ ጋር ባጭሩ የምናገረው ከዚህም በኋላ ሰይጣን እግዚአብሔርን ከእግዚአብሔር ፊት ወጥቶ እግዚአብሔርን ከላይ አስፈቅዶታል። ሙሉን ከላይ ቀጥላችሁ ማየት ትችላላችሁ። ከዛ ወጥቶ ሄዳ ኢዮብንም ከእግር ጥፍር እስከ ራስ ጠጉር ድረስ ምን አደረገ? በክፉ ቁስል መታው ይላል ራሱ። እግዚአብሔር ደግሞ ምን አለ? እግዚአብሔር ራሱ ፈቀደው ከናካቴው ኢዮብን እንዳጠቃ ነገር ግን ነፍስን እንዳታወጣ በማለት እንደፈቀደ ተናግሯል። ከመጽሐፈ ኢዮብ ምዕራፍ 2 ከቁጥር 1 ቀጥላችሁ እስከ 7 ማየት ትችላላችሁ ማለት ነው። ስምንተኛው ላይ በትክክል አልጻፍኩም ስጽፍ ማለት ነው። ስለዛ ዋና ሀሳቡ የፈለኩት ምንድነው? 7 ላይ ያለው ነው። ታዲያ እዚህ ጋር ኢዮብን እያጠቃ ነበረው ሰይጣን አይደለም ወይ? አንድ አማኝን ሰይጣን አይችልም ካላችሁት እንዴት ይሄንን ሊመታ ቻለ? እግዚአብሔር ዝም በማለቱ ራሱን የቻለ ጥበብ አለ የሚለውን መልስ ያመጣል። የነቢ ሰለላሁ ዐለይሂ ወሰለም ጭምር በዚህ መረዳት ይችላል ማንም ሰው ማለት ነው። ግልጽ ነው። ነብዩ መሐመድ ግመል ጠባቂ ነበር። ኢየሱስም እኮ ጸራቢ ነበር ራሱ የአንተ አምላክ ጸራቢ ነበር ማለት ነው። እና ግመል ጠባቂነት የማያሳፍርም፣ ጸራቢነት የማያሳፍርም ሙያ ስለሆነ ማለት ነው። ባጭሩ ግልጽ ነው። በዚህ ዘመን ላይ እኛ እንኳን ሽንት ቤት እያጠበን የምንበላ ሰዎች አለን። ከናከት የሚያሳፍር አይደለም። እነሱ ሰው ናቸው፣ እኛም ሰው ነን። ግልጽ ነው። በዚህ ተረዳ። ኢየሱስን ጸራቢ ነው አምላክ ከምትለው ማለት ነው። በአጭሩ እዚህ ጋር ስናገር ምንድነው ያለው? ኢዮብ ላይ ሰይጣን አደጋ እንዳደረሰ ይናገራል። በአጭሩ ማለት ነው። አሁን ወደ ኢየሱስ እንምጣ። አምላክ ወዳሉት ወደ ኢየሱስ እንምጣ። አንድ አካልን ነቢይ መንካት፣ በአንድ አካል ውስጥ ላይ ሰይጣን መኖሩ ወይም አንድ አካልን ሰይጣን ማናገር ወይም አንድ አካልን ሰይጣን መጉዳቱ እዚህ ጋር ያንን አካል ሐሰተኛ ያድርገዋል ከተባለ ቅድም ያነበብኩትን ሁሉ መውሰድና መረዳት ትችላላችሁ ባጭሩ ማለት ነው። አይ አሁን ማቴዎስ ወንጌል ምዕራፍ 4 ላይ እንሂድ። ችግር የለም ለምትወያዩት ሰጣችኋለሁ chance ማለት ነው። ይሄም ሊቆይ አይደለም ራሱ ምክንያቱም ለኢድሪስ ስለሰጠሁት ማለት ነው። ማቴዎስ ወንጌል ምዕራፍ 4 ላይ ከቁጥር 1 ቀጥላችሁ ትብታት ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደ። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ። ፈታኙም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆን ብላ አለው ይላል። እዚህ ጋር ምንድነው? መንፈስ ወደ ምድረ በዳ ወሰደው። 40 ቀን 40 ሌሊትም ከጦመ በኋላ ተራበ ይላል። ከዛስ ፈታኙም ቀርቦታል። ማን ነው ይሄ? ዲያብሎስ ነው ራሱ ሰይጣን ማለት ነው። ወደ ኢየሱስ መጣው። እንዴት እንደሚያሽከረክር በደንብ ተከታተሉት እዚህ ጋር ማለት ነው። እንግዲህ አንድ አካል ሰይጣን መድፈሩ ያን ሐሰተኛ ያደርጋል ወይም ሰይጣን ማጥቃቱ ሐሰተኛ ያደርጋል ከተባለ በደንብ ተከታተሉ እዚህ ጋር ማለት ነው። ፈታኙም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆን ብላ አለው። እርሱ መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለ። አስምሮ ከዛ በኋላ ዲያብሎስ አለ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቆመ ይላል። ከዛ ከምድረ በዳ ወደ ቅድስት ከተማ እንደወሰደ ይናገራል። ማንን? ክርስቲያኖች አምላክ ከሚሉትን ኢየሱስ፣ እኛ ነብይ የምንለው ኢየሱስን። ይህን የሚያየው በ Bible እንጂ በቁርአን አይደለም። አስምሩት እዚህ ጋር ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ ሲናገር ከዛ በኋላ ዲያብሎስ ምን አደረገ? ቅድስት ከተማ ወሰደውና እርሱንም በመቅደስ ጫፍ ላይ አቆመ ይላል። እያሽከረከረ ነው እዚህ ጋር ከአንድ ቦታ ወደ አንድ ቦታ ማን ነው የወሰደው? ኢየሱስ ሄደ ሳይሆን ሰይጣን ወሰደው ነው እያለ ያለው። አስምሩ እዚህ ጋር መላእክቱም ስላንተ ያዝልሃል፣ እግርህን በድንጋይ ከቶ እንዳትሰናከል በእጆች ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ ከሆንክ ወደ ታች ራስን ወርውር አለ ይላል። ማንን ነው ወርውር አለው? ኢየሱስን።
በመጀመሪያ ደረጃ እዚህ ጋር ማወቅ አለባቸው ነገር 40 ቀንና 40 ሌሊትን ኢየሱስ እንዳይበላ አድርጓል። ሄዶ ሲፈተን 40 ቀንና 40 ሌሊትን ነው የቆየው እዛ ጋር ሳይበላ ማለት ነው። ሳይበላ መቆየቱ ቁም ነገር ነው የምትል ከሆናችሁ ሙሴም 40 ቀን 40 ሌሊትን ከናካቴው አልበላም። ምናልባት ይህንን ነገር እንደ አምላክ ለማቅረብ የሚፈልጉት ከሆናችሁ አውጥቼ እሰጣችኋለሁ በመሰረቱ ማለት ነው። ነገር ግን በዚህ ላይ ኢየሱስ ምንድነው አንደኛ እንዲራብ እንዲጦም አድርጓል። ሁለተኛ ደግሞ እያሽከረከረ ነው ያለው። ወደ ቅድስት ከተማ ወጥቶ ጫፍ ላይ ቆሟል። ከዛስ ምን አለ? ራስን ወደ ታች ወርውር ብሏል ሰይጣን። ታዲያ እንደዛ ከሆነ ኢየሱስን ይሄን ያህል ሰይጣን ሲያሽከረክር አንደኛ አምላክ ካላችሁትን ካሽከረከረ የኢየሱስ አምላክነቱ ምኑ ላይ ነው? በእናንተ አስተሳሰብ። ታዲያ እኛ ነቢይ ነው ብለን እናምናለን። እናንተ በምታስቡት በአእምሯችሁ በምታስቡት ልክና አንድ አካል ሰይጣን ደፈረ ካላችሁ አምላክን ከመድፈሩ ከአምላክ ሰይጣን አልበለጠም ወይ ነው እዚህ ጋር እና በእናንተ ልኬት ነው እያየሁ ያለሁት። ኢየሱስ አምላክ አይደለም። ይሄ ግልጽ ነው፣ እውነት ነው። በእናንተ አስተሳሰብ በእናንተ ጭንቅላት ለክተን ካየነው አምላክን ሰይጣን ሾፈረ እንደፈለገ አደረገ። የፈለገበትን ቦታ ወስዶ ራስን ወደ ታች ወርውር ጣለው አለ ካለን ታዲያ አምላክነቱ ምኑ ላይ ነው ነው? አንደኛ እንደፈለገ እያሽከረከረ የቱ ላይ ነው አምላክነት ኢየሱስ? እዚህ ጋር ኢየሱስ ምንድን አለው? ተጽፏል፣ የእግዚአብሔር ልጅ እስከሆንክ ወደ ታች ራስን ወርውር አለው ይላል ኢየሱስን። ከዛስ ኢየሱስም ጌታ አምላክን አትፈታተን ተብሎ ደግሞ ተጽፏል አለው ይላል። ቀጥሎ ምን አለ? ደግሞ ይላል አሁንም Bible ኡ ደግሞ ዲያብሎስ እጅግ ረጅም ወደ ሆነው ተራራ ወሰደው። አሁንም ወደ ተራራ ወሰደ ኢየሱስን። መጀመሪያ ምድረ በዳ፣ ከዛ ወደ መቅደስ ጫፍ፣ ከዛም ወደ ተራራ። አስቡት እንግዲህ እንዴት እንደሚያሽከረክረው ማለት ነው። በቁጥጥር ስር ማዋል ማለትማ ይሄ ነው። ኢየሱስ ነፃ ምርጫ እንደፈለገ ነው እያሽከረከረ ያለው ዲያብሎስ። መጨረሻውንም እናያለን። ደግሞ ዲያብሎስ እጅግ ረጅም ወደ ሆነው ተራራ ወሰደው። ማንን? ክርስቲያኖች አምላክ ከሚሉት ኢየሱስን ዲያብሎስ ነዳው ወደ ዳገት። ዲያብሎስ ነዳው ባጭሩ ማለት ነው። ከዛስ ረጅም ወደ ሆነ ተራራ ወሰደው። የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህንን ሁሉ እሰጥሃለሁ አለ ይላል። አሁንም ሰይጣን ለኔ ከሰገድክ ይህንን እሰጣለሁ አለው። ለማን ነው ያለው? ለአምላክ። ሰይጣን ምን አለ? አምላክን ለኔ ስገድ አለ። በክርስቲያኖች አረዳድ፣ በእነሱ ልኬትና ስሌት። ከዛስ ያን ጊዜ ኢየሱስ ሂድ አንተ ሰይጣን ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል። ሄዳ ጳውሎሱ ማለት ሰይጣኑ ሄዳ። ያን ጊዜ ዲያብሎስ ተዋ፣ እነሆ መላእክት ቀርቦ ያገለግሉት ነበር ይላል። ስለዚህ እዚህ ጋር ኢየሱስና ዲያብሎስን እያገለገለብን ማን ነው? መላእክት። ታዲያ እናንተ ባያችሁት ልኬትና ስሌት ካየን ከዚህ በላይ ባጋንንት መቆጣጠር፣ ከዚህ በላይ ባጋንንት መሽከርከር አለ ወይ ነው? ስለ ነብይ ሰለላሁ ዐለይሂ ወሰለም በነገራችን ላይ ሰይጣን እንዲያደረገ የሚለው ከናካቴ ሊያቀርብ አይችልም ማንም ሰው። ኢየሱስን ይሄን አሽከርክሯል፣ ይሄን ቁጭ አድርጎ ሐዲስ ላይ የሌለ ነገርን ይቀጥፋል ዝም ብሎ ማለት ነው። በጣም የሚገርም ነው። ባጭሩ ይሄን ይመስላል። እስኪ የምትንጫጩት ግቡ እስኪ። አሁን ለእናንተ chance ልስጣችሁ ራሱ። የምትገቡት አላችሁ? እሺ ወገን እስኪ ግባና ማን እስኪ የት አላችሁ የምትገቡት? ቆይ መጽሐፍን አይተህ አታውቅም ላለች ልጅ ላሳያት። እሺ መጽሐፍን አይተህ አታውቅም ያልሽው ልጅ ተመልከች፣ ይሄንን ማለት ነው። Bible ላይ አይደል? ይኸው በደንብ ተመልከች። እኔ አይደለም መቼም Bible ነው አይደል? እና እንደገና ላሳይሽ። ይኸው ይታያል መቼም ይኸው እንደዚህ ማለት ነው። መቼም ያው በሰው ላይ መቅጠፍን ስለሚትወዱ አሁን ለውን ተዋረድሽ ማለት ነው። ይኸው ማየት ትችዋለሽ። ከፈለግሽ ስልኬ ውስጥ ላይ አምስት ስድስት Bible ኦችን ሊያሳይ ይችላሉ ማለት ነው። መግቢያ ላይ አላየሽውም መሰለኝ።
የሼክ ኢድሪስን ማለት ነው ራሱ። እሺ በቃ ማንም ሊገባ አይደለም። እሺ አይሻልም። እሺ ሊተወያዩ ትፈልጉታላችሁ? አዎ እነሱማ፣ አዎ ሀያት እነሱማ ምን ቢያዩ ኖሮ እንደዚህ ይላሉ እንዴ? አንድ ሀያት ትባላለች በጣም ተሳዳቢ ማለት ነው። እዚህ ውስጥ ላይ እሷን መስሎኝ ነው ራሱ ማለት ነው። ስማቸው አንድ ነው። Profile በደንብ አላየውም እንጂ። እስኪ ማን ነው መግባት የሚፈልግ አለ? ና ያው ማነህ እሚኪ ምናምን ማለት ነው። ግባ እስኪ፣ ያው ደውያለሁ፣ ግባ ተወያይ ማለት ነው ገብተህ። እሺ አያት መርሐባ። ያው ቀይ ይዟል ራሱ። በቃ እንግዲህ ለነበረን ቆይታ በጣም አመሰግናለሁ። ኢንሻአላህ በእርግጥ የእሱን ድምፅ ታጋ እያረኩ ያለው ብዬ ነበር። በጣም ረጅም ነው ቪዲዮ ራሱ ማለት ነው። ለዛ ነው የተውኩት። ኢንሻአላህ ለነበረን ቆይታ በጣም አመሰግናለሁ። አሰላሙ አለይኩም ወረህመቱላህ።